ኦኬ።
ሃሌሉያ።
ጌታ ለዘላለም ስሙ የተባረከ ይሁን።
አሜን።
እንግዲህ ፕሮግራማችንን አሁን እንጀምራለን። የተወደዳችሁ ቅዱሳን እንደምን ከርማችኋል? እንኳን ለአዲሱ ዓመት የዋዜማ ቀን አደረሳችሁ እያልን የዛሬውን ፕሮግራማችንን በጌታ በኢየሱስ ክርስቶስ ስም እንጀምራለን። ክብር ለጌታ ለአምላካችን ይሁን።
አሜን። እግዚአብሔር አምላክ የተመሰገነ ይሁን። ወገኖች ቅዱሳን በሁሉ ስፍራ ያላችሁ የእግዚአብሔር ጸጋና ሰላም ይብዛላችሁ በማለት በዚህ ወደ አዲሱ ዓመት ከመግባታችን ዋዜማው ላይ ደግሞ የሰማይ አምላክ እግዚአብሔር ወዶ ፈቅዶ ይህንን ጊዜ ይህንን ሰዓት ስለሰጠን ከእናንተ ጋር እንድንገናኝ ይህንን ስላመቻቸ የሰማይ አምላክ እግዚአብሔር የተባረከና የተቀደሰ ይሁን።
አሜን።
በዚህ ስፍራ የሚያገለግሉን ወንድማችን ፓስተር ያሬድ ጸጋዬ አለ። እንደዚሁም ደግሞ እህታችን ኢየሩሳሌም ከኢትዮጵያ ከደብረ ዘይት ከኛ ጋር ልትዘምር ወደዚህ መጥታለች። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ እናንተና ቤተሰቦቻችሁ እንኳን ደህና መጣችሁ እንላችኋለን።
አሜን።
እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ከቅዱሳን ጋር ወገኖቻችን ጋር ይህንን የሰጠን ጌታ የታመነ ነው። እግዚአብሔር በቃሉ ባሪያዎቹ ሲያገለግሉ እንዳሉት መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው አለ ጳውሎስ።
ሃሌሉያ።
ይሄን ያደረገ እግዚአብሔር ነው። ከዓመቱ መጨረሻ ከጥቂት ዓመታት ሊለወጥ ጊዜ ላይ ይሄንን ቀን፣ ይሄንን ሳምንት፣ ይሄንን የ2021 መጨረሻ ላይ በዚህ አይነት መልክ ቀርበን እንድንናገር እግዚአብሔር እናንተና እኛን የሚሰሙትን ቅዱሳንን ለዚህ ስላበቃን ክብር ለስሙ ይሁን።
ሃሌሉያ።
አስፈሪ ዘመን ነበር፣ አስጨናቂ ዘመን ነበር። በብዙ ውድቀት፣ በብዙ ሐዘን፣ በብዙ ፈተና፣ በብዙ ጭንቀት ውስጥ ወገኖቼ የእግዚአብሔር ሕዝቦች ያለፉበት ጊዜና ሰዓት ነው። ስለዚህ እግዚአብሔርን እናመሰግናለን። ምሕረቱ ስለበዛ፣ ፍቅሩ ስለበዛ፣ ቸርነቱ ስለበዛ፣ በጎነቱ ስለበዛ የእግዚአብሔር አምላካችን ስም ብሩክ ይሁን።
አሜን።
ስለዚህ ጌታን እናመሰግናለን። እንግዲህ እንጸልያለን። ጌታ አምላክ የተመሰገነ ይሁን። አንዲት መዝሙር እህቴ ትከፍትልና በኋላ እንጸልይና ከዛ በኋላ ደግሞ ከጸለይን በኋላ እህታችን ኢየሩሳሌም ትቀጥላለች። ጌታ ይመስገን። ሃሌሉያ።
ኢየሱስ ጌታ ነው።
እንኳን አደረሳችሁ። መልካም አዲስ ዓመት። አዲስ ዘመን፣ አዲስ ዓመት፣ ይኸው አዲስ ዓመት፣ ይኸው አዲስ ዓመት፣ አዲስ ዘመን፣ አዲስ ዓመት፣ ይኸው አዲስ ዓመት፣ ይኸው አዲስ ዓመት። አንድ ልብ አንድ ሀሳብ የምንነሳበት፣ ሐዘን በደስታ የሚለወጥበት ይኸው አዲስ ዓመት።
አዲስ ዘመን፣ አዲስ ዓመት፣ ይኸው አዲስ ዓመት፣ ይኸው አዲስ ዓመት፣ አዲስ ዘመን፣ አዲስ ዓመት፣ ይኸው አዲስ ዓመት፣ ይኸው አዲስ ዓመት። የድል ብርሃን ጮራ የሚፈነጥቅበት፣ ሁሉም በደስታ የሚዘምርበት ይኸው አዲስ ዓመት።
ሃሌሉያ። ኢየሱስ ጌታ ነው።
ወዳጅ ዘመድ ተጠራርቶ ሁሉም ከያለበት እንኳን አደረሰን እንባባልበት፣ ጥላቻን በፍቅር ሽረን የምንነሳበት፣ የጎሳ የዘርን ቁርሾ ወዲያ ምንጥልበት፣ ይኸው በአዲስ ዓመት የድል ሻማ አብርተን ከነገድ ከጎሳ ሁሉ ተሰባስበን ይኸው እንዘምራለን።
አዎ ጥላቻውን ትተን፣ አዎ በአንድነት ተሰባስበን፣ አዎ ይኸው ለአውደ ዓመቱ፣ አዎ የድል ዜማን ሰንቀን አምላካችን ክብር እንዘምራለን።
ሃሌሉያ።
አዎ ጥላቻውን ትተን፣ አዎ በአንድነት ተሰባስበን፣ አዎ ይኸው ለአውደ ዓመቱ፣ አዎ የድል ዜማን ሰንቀን አምላካችን ክብር እንዘምራለን።
Thank you, Jesus.
ኢየሱስ ጌታ ነው። አሜን አሜን።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት፣ ይኸው አዲስ ዓመት፣ አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት፣ ይኸው አዲስ ዓመት፣ በአንድ ልብ አንድ ሀሳብ የምንነሳበት፣ ሐዘን በደስታ የሚለወጥበት ይኸው አዲስ ዓመት።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት፣ ይኸው አዲስ ዓመት፣ አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት፣ ይኸው አዲስ ዓመት፣ የድል ብርሃን ጮራ የሚፈነጥቅበት፣ ሁሉም በደስታ የሚዘምርበት ይኸው አዲስ ዓመት።
ሃሌሉያ።
ብርሃናችን ወጥቷልና ተነስተን እናብራ፣ መልካም ዜና የምስራች ለዓለም እናውራ።
ሃሌሉያ።
የማያልፉ የመሰሉ ዓመታት አልፈዋል፣ ከአምላካችን የተነሳ ዘንድሮን ደርሰናል።
አሜን።
የጦር መሳሪያውን ማረሻ አድርገን ጥላቻን ለፍቅር ለይቅርታ ትተን በአንድነት ተነሳን። እንኳን አደረሳችሁ። መልካም አዲስ ዓመት፣ የፍቅር፣ የከፍታ፣ የብልጽግና ዓመት እንዲሆንላችሁ እመኛለሁ። ሕፃናት፣ ወጣቶች፣ እናቶች፣ አባቶች በደስታ ልብ ለልብ እጅ ለእጅ የምንያያዝበት መልካም አዲስ ዓመት።
ሃሌሉያ።
አዎ ይኸው ለአውደ ዓመቱ፣ አዎ የድል ዜማን ሰንቀን አምላካችን ክብር እንዘምራለን። አዎ ጥላቻውን ትተን፣ አዎ በአንድነት ተሰባስበን፣ አዎ ይኸው ለአውደ ዓመቱ፣ አዎ የድል ዜማን ሰንቀን አምላካችን ክብር እንዘምራለን። አዎ ጥላቻውን ትተን፣ አዎ በአንድነት ተሰባስበን።
ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስሙ የተባረከ ይሁን። ወገኖቼ፣ በሱ ሁሉ ይቻላል። እግዚአብሔር አምላክ የተመሰገነ ይሁን። የታደገን ጌታ፣ የታደጋችሁ ጌታ፣ ቅዱሳን ወንድሞች፣ እህቶች፣ አገልጋዮች፣ በዓለም ዙሪያ ያላችሁ የሰማይ አምላክ እግዚአብሔር የተባረከ ይሁን።
ሃሌሉያ።
እግዚአብሔር ወዶና ፈቅዶ ይህን ጊዜ ሰጥቶናል ወገኖች።
አሜን።
ስለዚህ እናመሰግናለን። በቃሉ እንደተናገረ እነሆ አዲስ ነገርን አደርጋለሁ ብሏል፣ ያደርጋል። ስለዚህ አጭር ጸሎት አደርግና ጊዜውና ሰዓቱን ሁሉ ለአምላካችን ያቅርብና ከዛ በኋላ እህታችን ኢየሩሳሌም ትዘምርልናለች። ጌታ አምላክ የተመሰገነ ይሁን።
አሜን።
ሁላችንም ከያለንበት ራሶቻችንን ዝቅ አድርገን እንጸልይ፣ እናመስግን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር አንድ አምላክ ሆይ፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሕያው ስም ስለ መልካምና ስለ በጎ ሐሳብ ተስፋና ፍጻሜ ስላለው እቅዶች አምላካችን ሆይ በጌታ በኢየሱስ ክርስቶስ ሕያው ስምና ስልጣን እናመሰግናለን።
ሃሌሉያ።
እግዚአብሔር አምላክ ሆይ፣ በዚህ በሰጠን ጊዜና ሰዓት ከቅዱሳን ጋር በአንድነት እንድንሆን እነዚህን ባሪያዎችንም ጌታ እግዚአብሔር አምላክ ሆይ አቁመህ በመከሬ ላይ ሲያገለግሉ ከቆዩ በኋላ ዛሬ በዚህ በ2021 መጨረሻ ላይ እግዚአብሔር አምላክ ሆይ ተገኝተን ስላደረግከው ምሕረትና ቸርነት በጎነትና ይቅርታ እግዚአብሔር አምላክ ሆይ በቃልህ ስላሳሰብከን፣ ስላስገነዘብከን፣ ስላስጠነቀቅከን እያሰብን ጌታ እግዚአብሔር አምላክ ሆይ ልናመሰግንህ ወደ ተዘጋጀልን ወደ አዲሱ ዓመት ከመምጣታችን በፊት በምስጋና እንድንገባ፣ አንተን በማወደስ እንገባ፣ እግዚአብሔር አምላክ ሆይ ጊዜ ስለሰጠን እናመሰግናለን።
ተመስገን።
ጌታ እግዚአብሔር አምላክ ሆይ የወገኖቼና የኔን ጌታው በደልና ኃጢአት መተላለፍና ጉስቁልና ባዶነትና ምስኪንነት ሁሉ ይቅር እያልከን እግዚአብሔር አምላክ ሆይ በዚህ ሰዓት በሚኖረን ጊዜና ሰዓት ሁሉ ክብር እንዲገለጥ በኢየሱስ ስም እንጸልያለን።
አሜን።
ተመስገን ጌታ እግዚአብሔር አምላክ ሆይ። የሚያዳምጡትንም ደግሞ የሚሰሙትን የሚያዩትንም ጌታ ባርካቸው። እግዚአብሔር አምላክ ሆይ የሚኖረንን አገልግሎታችንን ሁሉ አንተ ባርክ። ጌታ ሆይ እኔ የምንገለገልበትን መሳሪያ አንተ ጠብቅልን። እግዚአብሔር አምላክ ሆይ ሁሉን ነገር ለአንተ ሰጠን። ሁሉን ነገር ለክብር አድርግ ጌታ እግዚአብሔር አምላክ ሆይ።
አሜን።
ይህን ለመንህ በቀራንዮ መስቀል ላይ ባከበረና በተወደደው ልጅ በጌታችን በኢየሱስ ክርስቶስ ሕያው ስምና ስልጣን አሜን አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ እህቴ ደግሞ ትንሽ ቃል ትናገርና እንቀጥላለን። ጌታ የተመሰገነ ይሁን።
ጌታ ይክበር። በቀጥታ ወደ አምልኮ እንሄዳለን። ወገኖች አብራችሁን አምልኩ። እግዚአብሔር የሰጠን ዘመን ውስጥ እግዚአብሔር እያስገባን ስላለ ጌታን እንባርከዋለን። ምንም አንናገርም። ያለፍነውን ይሄንን 2 ዓመት ሁላችንም እናውቃለን። የእግዚአብሔር ፈቃድ ስለሆነ፣ እግዚአብሔር ስለወደደ፣ ዓላማ በእናንተና በእኛ ላይ ስላለው፣ ኑሩ ስላለን ወገኖቼ እዚህ ዋዜማ ላይ እግዚአብሔር አድርሶናል። ዓላማው ምንድን ነው እያልን እንድንገባ ወደዚህ አዲሱ ዓመት እግዚአብሔር ምክሩ፣ ፈቃዱ፣ የልቡ ሐሳብ በእኛ ላይ ምንድን ነው እያልን እንድንገባ ወገኖቼ እግዚአብሔር ይርዳን። ዝም ብለን እዚህ አልደረስንም። እግዚአብሔር ስለወደደ፣ እግዚአብሔር ስለፈቀደ ወገኖቼ ይሄንን ሰዓት እዩ ስላለን፣ ደግሞም በእኛ ሊያደርገው ያሰበው ነገር ስላለ ወገኖቼ እግዚአብሔር እዚህ ላይ አድርሶናል። ለጌታ ምስጋና እየሰጠን እንገባለን ወደ ዙፋኑ ፊት፣ ወደ መቅደሱ። ወገኖቼ ምስጋና የሚገባውን አምላካችንን ከፍ ከፍ እያደረግን በእግዚአብሔር ፊት እንሆናለን። ሁሉን እንተውና ሁሉን እንጥልና ወገኖቼ ክብር የሚገባውን አምላካችንን እየባረክን፣ እግዚአብሔርን እያመሰገን፣ በዝማሬ አብራ ከምትዘምርልን ጋር እያመለክን ወደ መቅደሱ እንገባለን። እግዚአብሔር ይመስገን። እኛን ብቻ አትስሙ፣ አትዩ፣ እናንተም አብራችሁን join አድርጉ። በአምልኮ ላይ፣ በእግዚአብሔር ቃሉ ላይ እግዚአብሔር የሚወደውን እንዲያደርግ ፈቃዳችንን እየሰጠን፣ ልባችንን እየከፈትን ይችን አጭር ጊዜ አብራችሁን እንድትሆኑ ለሌሎች እያካፈላችሁ አብሮነታችሁን እንድታደርጉ በጌታ ፍቅር እንነግራችኋለን። ጌታ ይባርክሽ እህታችን ኢየሩሳሌም፣ በአምልኮ ትመሪናለሽ። አምላካችንን ከፍ እናደርገዋለን። ክብር ለእርሱ ይሁንለት።
ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። በእድሜያችን ላይ ደግሞ እግዚአብሔር ይሄንን ቀን ጨምሮልናል። አመት ያክል ነገር ቀላል አይደለም፣ አንድ ቀን እንኳን እና ክብር ለእግዚአብሔር ይሁን። በመጀመሪያ ጌታ ሆይ ተመስገን እያልን እንዘምርና ቀጥሎ ደግሞ የራሴን ዝማሬ ዘምራለሁ። ወደ አምልኮ እንገባለን። ሃሌሉያ! እናመልክሃለን እግዚአብሔር ሆይ። ሃሌሉያ፣ ሃሌሉያ! ኢየሱስ ተባረክ። ጌታ ሆይ ተመስገን፣ ተመስገን፣ ተመስገን። አድናቆት ያንስሃል ቢጨመር ቢጨመር፣ ጌታ ሆይ ተመስገን። ጌታ ሆይ ተመስገን፣ ተመስገን፣ ተመስገን። ይሄ ሁሉ ያንስሃል ቢጨመር ቢጨመር፣ ጌታ ሆይ ተመስገን። ብዙ አድርገህልኛል ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ። ብዙ አድርገህልኛል ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ፣ የሕይወቴ ትርጉም ነህ፣ የከፍታዬ ምክንያት፣ መዳን ሆንክላት ለአንዷ ነፍሴ። ወደህ የተቤዠሃት ተስፋ የማደርግ ትመጣለህ ብዬ፣ የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይጥመኝም ያላንተ ኢየሱሴ። የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይጥመኝም ያላንተ ኢየሱሴ። ግዑዝ አይደለሁም ስታግዘኝ ምላሽ የማልሰጠው፣ ካደረክልኝ ጋራ ባይመጥንም ስምህን ልባርከው። ግዑዝ አይደለሁም ስታግዘኝ ምላሽ የማልሰጠው፣ ካደረክልኝ ጋራ ባይመጥንም ስምህን ልባርከው። ፍጥረት ይታዘበኝ ያላንተማ የት ነበርኩኝ እኔ? ሞገስ ሆነኸኛል ቆመህልኝ በደካማ ጎኔ። ፍጥረት ይታዘበኝ ያላንተማ የት ነበርኩኝ እኔ? ሞገስ ሆነኸኛል ቆመህልኝ በደካማ ጎኔ። ተመስገን እንጂ ሌላ ምን እላለሁ? ስታግዘኝ በዓይኖቼ ስላየሁ ተመስገን እንጂ ሌላ ምን እላለሁ? ስታግዘኝ በዓይኖቼ ስላየሁ ተመስገን እንጂ፣ ተመስገን እንጂ ሌላ ምን እላለሁ? ስታግዘኝ በዓይኖቼ ስላየሁ። ላውራ ልተርከው ውለታህን ይውጣ በአደባባይ፣ ይምጣና ይዘምር ከኔ ጋራ ጌታ ረድቶኛል ባይ። ክረምትና በጋ ወራት ቀናት ዓመታት ቢያልፉ እንኳን እግዚአብሔር የሰራው ይዘመራል ሁሌም በእኔ ድንኳን። ሃሌሉያ። ተመስገን እንጂ ሌላ ምን እላለሁ? ስታግዘኝ በዓይኖቼ ስላየሁ ተባረክ እንጂ ሌላ ምን እላለሁ? ስታከብረኝ በዓይኖቼ ስላየሁ። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ሃሌሉያ። ስለ ጥበቃ፣ ስለ ምሕረት፣ ስለ ቸርነት እናመሰግንሃለን። ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። እስከ ዛሬ ያቆየን የእግዚአብሔር ምሕረት ነው። በህይወታችን በአገልግሎታችን እግዚአብሔር ብዙ ነገር ተናግሮናል። እግዚአብሔር ሲናገረን ደግሞ የሚናገረው ራሱን ተማምኖ ነው እና እግዚአብሔር ሲናገር ደግሞ የማይታዘዘው ሕያዋን ቢሆን ግዑዝ ቢሆን ሁሉ ይታዘዛል። ስለዚህ አንድ ነገር ቀጥሎ በምዘምረው ዝማሬ አንድ ነገር እላለሁ።
እግዚአብሔር ሲናገር ነው ራሱን ተማምኖ፣ የማይሆን ምን አለ ሳይታዘዝ ቀርቶ? ሊያሻግር ሊያስወርስ ካፉ ቃል ከወጣ በእርሱ አቅም ብርታት ይደረሳልና እያልኩ ዘምራለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ብዙ እንዲሄድና አልፎ እንዲገሰግስ በጉልበቱ ሳይሆን በእግዚአብሔር መንፈስ የዘሩባቤል ልጆች ይህን ቤት ጀምረዋል፣ እንዲፈጽሙትም ከእግዚአብሔር ቃል ወጥቷል። ስለዚህ ከፊቱ ያለው ተራራ ገለል በልለት፣ ስራ አለው ሚሰራ። ልትፈርስ ግድ ነው ሜዳ ልትሆን፣ እርሱ እግዚአብሔር ነው የተናገረ። እግዚአብሔር ሲናገር ነው ራሱን ተማምኖ፣ የማይሆን ምን አለ ሳይታዘዝ ቀርቶ? ሊያሻግር ሊያስወርስ ካፉ ቃል ከወጣ በእርሱ አቅም ብርታት ይደረሳልና። ይሰማዋል ሰማይ ምድሩ፣ ይሰማዋል ሕያው ግዑዙ፣ ይሰማዋል ፍጥረታት ሁሉ፣ ይታዘዛል ሁሉም ለቃሉ። ይሰማዋል ሰማይ ምድሩ፣ ይሰማዋል ሕያው ግዑዙ፣ ይሰማዋል ፍጥረታት ሁሉ፣ ይታዘዛል ሁሉም ለቃሉ። የበኩሩንና የኔ ያለውን ሕዝቡን ከግብፅ ባርነት አውጥቶታል ልጁ፣ ቃል ሰጥቶታልና ከነአን ሊገባ ቃሉን አምኖ ወጥቷል ለእረፍት በተስፋ። አንተ ታላቅ ባህር መንገዱን የዘጋ፣ እያስፈራራኸው ከፊቱ የተኛ፣ ዞር ልትልለት ልትለቅለት ቦታ፣ ተዋጊ አምላኩ መጥቶብሃልና። እግዚአብሔር ሲናገር ነው ራሱን ተማምኖ፣ የማይሆን ምን አለ ሳይታዘዝ ቀርቶ? ሊያሻግር ሊያስወርስ ካፉ ቃል ከወጣ በእርሱ አቅም ብርታት ይደረሳልና። ይሰማዋል ሰማይ ምድሩ፣ ይሰማዋል ሕያው ግዑዙ፣ ይሰማዋል ፍጥረታት ሁሉ፣ ይታዘዛል ሁሉም ለቃሉ። ይሰማዋል ሰማይ ምድሩ፣ ይሰማዋል ሕያው ግዑዙ፣ ይሰማዋል ፍጥረታት ሁሉ፣ ይታዘዛል ሁሉም ለቃሉ። ያዕቆብ ስር እንዲሰድ ታላቅ ሕዝብ እንዲሆን ተናግሯል አምላኩ፣ ላይተወው ላይጥለው። ደሞዙን ለውጠህ እጅግ አስጨነከው፣ ከእጅህ እንዳይወጣ በጽኑ ገዛኸው። ዛሬ ወደ ታየለት ጉዞውን ጀምሯል። ላባም ልታስቀረው ተከትለኸዋል። በክፉ ቃል እንኳን እንዳትናገረው የአባቶቹ አምላክ ነው የከለከለ።
እግዚአብሔር ሲናገር ነው ራሱን ተማምኖ፣ የማይሆን ምን አለ ሳይታዘዝ ቀርቶ? ሊያሻግር ሊያስወርስ ካፉ ቃል ከወጣ፣ በእርሱ አቅም ብርታት ይደርሳልና። ይሰማዋል ሰማይ ምድሩ፣ ይሰማዋል ሕያው ግዑዙ፣ ይሰማዋል ፍጥረታት ሁሉ፣ ይታዘዛል ሁሉም ለቃሉ። ይሰማዋል ሰማይ ምድሩ፣ ይሰማዋል ሕያው ግዑዙ፣ ይሰማዋል ፍጥረታት ሁሉ፣ ይታዘዛል ሁሉም ለቃሉ። ሃሌሉያ። እንደተናገረው ያሻገረን ጌታ ስሙ የተባረከ ይሁን። ጌታ ይባርካችሁ። ሃሌሉያ።
አሜን። እህታችን እግዚአብሔር አብዝቶ ይባርክሽ፣ ይጨምርልሽ። መልካም የአምልኮ መዝሙር ነው። ጌታ ያብዛልሽ። ጌታ የተባረከ ይሁን። እንግዲህ በቀጥታ ወደ እግዚአብሔር ቃል እንሄዳለን። ፓስተር ያሬድ፣ እግዚአብሔር መከናወን ይሁን። በውስጥ ያስቀመጠውን እንግዲህ ደግሞ ታካፍለናለህ። እግዚአብሔር ይባርክህ።
አሜን፣ አሜን። ተባረኩልኝ። የተወደዳችሁ የእግዚአብሔር ቤተሰቦች፣ የጌታ የኢየሱስ ክርስቶስ ሰላም፣ ጸጋ፣ በረከት ለሁላችሁ በያላችሁበት ቦታ ሁሉ ይድረሳችሁ። አገልጋይ ሂሩት፣ ቄስ በርናባስ በዚህ platform ላይ ከእናንተ ጋር እንደዚህ የእግዚአብሔርን ቃል አብረን እንድንከፋፈል እድሉንም ጊዜውንም ስለሰጣችሁ እግዚአብሔር ይባርካችሁ እላለሁ። ዘማሪ ኢየሩሳሌም፣ እግዚአብሔር አብዝቶ ይባርክሽ። ከብዙ ጊዜ በኋላ ነው ያየሁሽ፣ ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። እንኳን ለ2022 ዓመተ ምህረት እግዚአብሔር በምሕረቱ፣ በሰላም፣ በእረኝነቱ ጠብቆ አደረሳችሁ እላለሁ። ዋዜማው ላይ አለን። እንግዲህ እኛ አበሾች እድለኞች ነን። የፈረንጁንም እናከብራለን፣ የራሳችንንም እናከብራለን። እግዚአብሔር ይመስገን። በውጭ ሀገር ያለን እንግዲህ ዓመት በዓል መጣ ሲባል ዓለም አቀፍ የሆኑ ዓመት በዓል ሁለቴ እናከብራለን። በአንዱ ያመለጠንን በሁለተኛው እናገኛለን። እግዚአብሔር ይመስገን። በጣም በሰዓታት ከ24 ሰዓት ባነሰ ጊዜ ላይ ነው ያለነው። እግዚአብሔር ቢፈቅድና ብንኖር 2022ን እናየዋለን። የክርስቶስ ኢየሱስ መምጣት ቢዘገይ እናየዋለን። ግን መምጣቱ ግድ ከሆነ ደግሞ 2022ን አናይም። በደስታ ለዘላለም ከሱ ጋር ለመኖር እንሄዳለን። እግዚአብሔር የተመሰገነ ይሁን። በፊታችን ያለው ይህ 2022 ድፍን ዓመትን ውስጡን የሚያውቅ እግዚአብሔር ብቻ ነው። እንቁላል ሳይሰበር በሼል ውስጥ እንዳለው ውስጡ ልክ እንደዚሁ ነው። እኔ ዓመት አልፎ ዓመት ሲተካ እንደዛ አስባለሁ። ውስጡን የሚያውቅ እግዚአብሔር ነው። መልካምም ይሁን ክፉም ይሁን እግዚአብሔር የሚያውቀው፣ ግን በእግዚአብሔር እጅ ላይ ያለን እኛ ያንን ዓመት በሱ ላይ ተደግፈን ነው የምናልፈው። አቻምናን አምናን ያሳለፈን ዘንድሮን ያደረሰን እግዚአብሔር ነው። ለሚቀጥለው መታመኛችን እርሱ ነው። እግዚአብሔር የተመሰገነ ይሁን። ባለኝ ጥቂት ደቂቃዎች በልቤ የሞላውን ሐሳብ የእግዚአብሔርን ቃል እውነት አብረን እንካፈላለን። ስለ ጸለይን፣ በአምልኮ ውስጥ ስለነበር እኔ እንጸልይ አልልም፣ ዝም ብዬ እቀጥላለሁ። የምንከፋፈለው ቃል መዝሙረ ዳዊት በቅንፍ 90 ላይ ቁጥር 1 እና 2 ላይ ያለውን ክፍል ነው። ሙሉን ብናነበው በጣም የሚደንቅ የሚደንቅ ድንቅ የሆኑ ሀሳቦችን ላዩ ላይ እናገኛለን። የእግዚአብሔር ሰው የሙሴ ጸሎት ነው የሚለው። እንግዲህ ከምንጠብቀው ፊታችን ካለው አዲስ ዓመት ጋር በማያያዝ እንግዲህ በልቤ እንዳገለግል ከነገሩኝ ጀምሮ ሳስብ ስጸልይ ነበርና ይህንን ቃል ነው እግዚአብሔር በልቤ ሞላው። ይህንን ቃል አብረን እንካፈላለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። የማነበው ከ1954 እትም ገጽ በብሉይ ኪዳን 471 ላይ ይገኛል። አቤቱ አንተ ለትውልድ ሁሉ መጠጊያ ሆንህልን። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ ይላል።
እግዚአብሔር ይመስገን። ደግሜ ላንብብ። አቤቱ አንተ ለትውልድ ሁሉም መጠጊያ ሆንህልን፣ ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ ይላል። እግዚአብሔር የተመሰገነ ይሁን። የዚህ ዝማሬ ተቀኝ ወይም ደግሞ ጸሎትን በዝማሬ የሚያቀርበው ከላይ ከምዕራፉ በታች ከቁጥሩ በላይ የእግዚአብሔር ሰው የሙሴ ጸሎት ብሎ ነው የሚጀምረው። ሙሴ ነው ይህንን የተቀኘው። የስነ መለኮት አዋቂዎች ይህንን ዝማሬ ሙሴ የዘመረው 40 ዓመት በምድረ በዳ እስራኤልን ከግብፅ አውጥቶ እስከ እግዚአብሔር ወዳሰበላቸው ወተትና ማር ታፈሳለች ወደ ተባለችው ወደ ከነዓን ምድር ሊገቡ ጉዞ ላይ እያሉ የዘመረው የተቀኘው በእግዚአብሔር ፊት የጸለየው ጸሎተ መዝሙር ነው። እግዚአብሔር የተመሰገነ ይሁን። ምንድነው የሚለው ወገኖቼ? አንተ ለትውልድ ሁሉ ነው የሚለው፣ መጠጊያ ሆንህልን። እግዚአብሔር የተመሰገነ ይሁን። ይህንን ቃል እግዚአብሔር በልቤ አፍስሶ ወደኋላ ተመልሼ የእስራኤልን ታሪክን ነው እንድቃኝ ያደረገኝ። የእነሱን ታሪክን የእግዚአብሔር ሰው ነብዩ ሙሴ ከተናገረ ወይም ከጸለየው ጸሎት ጋር አያይዤ ስመለከት በጣም ድንቅ ነገሮችን ውስጡ አገኘው። እግዚአብሔር የተመሰገነ ይሁን። እንግዲህ በዚህኛው ትምህርታችን ወይም ደግሞ አሁን በምንካፈለው ቃል በዘመናት መካከል ሁሉን እያሳለፈ ሳያልፍ ለዘላለም ጸንቶ የኖረው እግዚአብሔር አምላክ ዛሬም ለኛ መጠጊያ ከሆነን እንደ ፈቃዱ በሚሰጠን በሚቀጥለው በሚመጣው ዓመት ምን ማድረግ እንዳለብን አብረን እንድንማማር እግዚአብሔር የተመሰገነ ይሁን። የዚህ ጸሎት ጸላይ ደጋግሜ እንደተናገርኩ የእግዚአብሔር ሰው የእግዚአብሔር ባሪያ የሆነው ነብዩ ሙሴ ነው። ሙሴ ለዕብራውያን ወይም ለመራቸው ለእነርሱ የመከረው ምክርም ጭምር እንደሆነ ነው የስነ መለኮት አዋቂዎቹ የሚናገሩት። የተወለደበትን ዘመን ስንመለከት ለዕብራውያኖች መልካም ባልሆነበት ዘመን በግብፅ ምድር እያሉ በግብፅ ባርነት ውስጥ እያሉ ዘጸአት ምዕራፍ 1 2 3ን ስንመለከት በጣም ከቀንበር በታች ሆነው እንዶ ከምሬታቸው የተነሳ ወደ እግዚአብሔር ጮሁ ነው የሚለው። እግዚአብሔርም ሰማቸው ሊያድናቸው ወረደ የሚል ቃልም እንመለከታለን። እግዚአብሔር የተመሰገነ ይሁን። መራራ በሆነበት ነገር ሁሉ ለነሱ መልካም ባልሆነበት ዘመን የተወለደ ሰው ነው። በፈርዖን ቤት ነው። አሁን እንግዲህ ታሪኩን ስለምናውቅ ወደኋላ ተመልሼ ታሪኩን አላነብም። ሁላችን እንደምናውቅ በፈርዖን ቤት የፈርዖን የልጅ ልጅ ተብሎ እንዳደገ እንመለከታለን። ከልጅነቱ ጀምሮ ግን በእናቱ ሞግዚትነት እጅ ስላደገ እንዲሁም ብዙዎቻችን ስናስተምር ስንሰብክ እንላለን፣ ገንዘብ እየተከፈላት ብታሳድገው ሞግዚት ብትሆንም ማንነቱን ግን አጥብቃ ትነግረው ነበር። ዕብራዊ እንደሆነ ያውቃል። በግብፅ ቋንቋ፣ በግብፅ ባህል፣ በግብፅ በሆነው ነገር ቢያድግም ግን ዕብራዊ እግዚአብሔር የመረጠው እግዚአብሔር የለየው ኪዳን ያለበት ሕዝብ መካከል አንዱ እንደሆነ ራሱን ያስብ ነበር። ደግሞም ያ እውቅና ነበረው። እግዚአብሔር የተመሰገነ ይሁን። ለዕብራውያኖች መጨቆን ይቆረቆር ነበር። ለዛም ነው ግብፃዊውን የገደለው። በማግስቱ ሲጣሉ ሲያያቸው ሊያገላግል ሲሞክር ትላንት የሰራው ነገር እንደታወቀበት በግብፃውያን በቤተ መንግስት በፈርዖን ፊት እንደታወቀበት እንደነገሩት ይነግረናል መጽሐፍ ቅዱስ። ከዛም ሸሽቶ ወደ ምድረ በዳ ኮበለለ። በዛም ሳለ የአማቱን በጎች ሲጠብቅ እግዚአብሔር በእሳት አምሳል ተገልጦ ጥሪና ሸክም እንደሰጠው እንመለከታለን። በእግዚአብሔር መሪነት ወደ ግብፅ ወረደ። ይህ ሰው ሕዝቤን ልቀቅ ብሎ ከፈርዖን ጋር ፊት ለፊት ገጠመ። የእግዚአብሔርን ሕዝብ በእግዚአብሔር በጸናችና በበረታች እጅ ከባርነት ቤት አውጥቶ እግዚአብሔር ወዳሰበላቸው እግዚአብሔር ወዳስቀመጠላቸው ተስፋ የመራቸው ሰው እንደሆነ ሁላችን እናውቃለን። እግዚአብሔር የተመሰገነ ይሁን።
40 ዓመት ነው ህዝቡን በምድረ በዳ የመራው። 40 ዓመት። እግዚአብሔር የተመሰገነ ይሁን። በእግዚአብሔር ፈቃድና በእግዚአብሔር ሐሳብ እግዚአብሔርን የጠየቀ የመራ ሰው። Personal life ኡን ስንመለከት እግዚአብሔርን ጠንቅቆ የሚያውቅ፣ በትህትና የተመሰከረለት፣ እግዚአብሔርን ፊት ለፊት ያየ ሰው ነው። ስለ እግዚአብሔር በሚገባ የተረዳ፣ ከእግዚአብሔር ጋር ንክኪ የነበረው ሰው ነው። እግዚአብሔር የተመሰገነ ይሁን ወገኖቼ። መጽሐፍ ቅዱስ ሲያስተምረን በተለይ ዕብራውያን ምዕራፍ 11 ላይ ስለሱ ይህንን ነገር ማንበብ እወዳለሁ። ምዕራፍ 11 ላይ ከቁጥር 23 ጀምሮ ባለው ክፍል እንደዚህ ይላል። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሱንም አዋጅ አልፈሩም ካለ በኋላ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ምክንያቱ ምን ነበር ብለን ስንል ብድራቱን ትኩር ብሎ ተመልክቷልና። የንጉሱን ቁጣ ሳይፈራ የግብፅን ሀገር የተወ በእምነት ነበር፣ የማይታየውንም እንደሚያይ አድርጎ ጸንቷልና ይላል። እግዚአብሔር የተመሰገነ ነው። ብርቱ እግዚአብሔርን የሚያውቅ ሰው ነው ይህ ሰው። እርሱ ነው በዚህ ስፍራ ሲቀኝ የምንመለከተው። መቼ? በምድረ በዳ እያለ ምንድን ነው የሚለው? አቤቱ አንተ ለትውልድ ሁሉ መጠጊያ ሆንህን። እግዚአብሔር የተመሰገነ። አዲሱ መደበኛ ትርጉም እግዚአብሔር ሆይ አንተ ከትውልድ እስከ ትውልድ መጠጊያችን ሆንህልን ነው። የእግዚአብሔርን ስም ያስገባል። አዲሱ ትርጉም በጣም ደስ የሚል አቀማመጥ ነው የሚያስቀምጠው። አንተ ከትውልድ እስከ ትውልድ፣ ከትውልድ እስከ ትውልድ የሚለውን ወገኖቼ ከአብርሃም መጠራት ጀምሮ እስከ ያዕቆብ ድረስ፣ ያዕቆብ 70 ሆኖ ወደ ግብፅ ከወረደበትና ወንዶች ብቻ ተቆጥሮ ከ600,000 በላይ 1.2 ሚሊዮን ህዝብ እንደወጣ ነው የሚታሰበውና ሴቶችና ህፃናት ሲቆጠሩ ከ20 ዓመት በታች ያላቸው ከግብፅ ምድር እስከ ወጡበት ሙሴ ነፍሱን በናቦ ተራራ ላይ እስኪሰጥበት ባለው ጊዜ ወገኖቼ ረጅም ዓመት ነው የፈጀው። በተለይ መጽሐፍ ቅዱስ ሲያስተምረን በግብፅ እነዚህ ዕብራውያኖች 400 ዓመት ወይም 430 ዓመት ነው በግዛት ውስጥ የቆዩት እንደ ባርነት። በዛ ግን ለትውልዱ ኪዳን ለሰጠው ትውልድ እግዚአብሔር መጠጊያ እንደሆነ ነው የሚናገረው። የእግዚአብሔር ሰው ሙሴ እግዚአብሔርን ያወቀ ነው። እግዚአብሔር የተመሰገነ ይሁን። ምንድን ነው የሚለው? አንተ ከትውልድ እስከ ትውልድ መጠጊያችን ሆንህልን። መጠጊያችን በስምህ ርስቴ ገንዘቤ ብለህ ለምትለየው ለትውልዱ በአብርሃም ኪዳንና ለአብርሃም በገባው ተስፋ ለለየው ትውልድ መጠጊያ ሁን። እግዚአብሔር የተመሰገነ ይሁን። እንግዲህ ከአብርሃም ጥሪ እስከ ሙሴ ይህንን እስከ ጸለየበት ጊዜ ስንመለከት ያሳለፉት ጊዜ መራራ ጊዜ ነው ወገኖቼ። በግብፅ ያሳለፉት መራራ ጊዜ ነው። ከግብፅም በፊት የነበራቸው ህይወት ወገኖቼ መጽሐፍ ቅዱስ ሲናገር አባቶቻቸው ጭምር ላይኛይቷን የሚጠብቋትን ሀገር ተስፋ ያደረጉ በድንኳን ኖሩ፣ በእግዚአብሔር ላይ ታምነው። በግብፅም በባርነት ከግብፅም ከወጡ በኋላ በምድረ በዳ 40 ዓመት ሲመላለሱ በእግዚአብሔር ላይ ያጉረመረሙ፣ እግዚአብሔርን እያስቆጡት፣ እግዚአብሔርን እየበደሉት፣ እግዚአብሔርን እያሳዘኑት፣ እግዚአብሔር ግን ስለ ኪዳኑ ለነሱ መጠጊያ ነበር፣ ጥላ ነበር፣ ከለላ ነበር። እግዚአብሔር የተመሰገነ ይሁን። ያንን ነው የሚናገረው። አንተ ከትውልድ እስከ ትውልድ ምናችን ነህ? መጠጊያ ሆነህ። እግዚአብሔር የተመሰገነ ይሁን ወገኖቼ። አብርሃም ከሀገር ከዘመድ ከአባት ቤት ተለይተህ ውጣ ከተባለበት ጊዜ ጀምሮ እግዚአብሔር ለአብርሃምም ለዘሩ ሁሉ ምን ነበረ ብለን ነው የምንመለከተው። እዚህ ጋር እግዚአብሔር መጠጊያ ነበር። ደስታው፣ ሐዘኑ፣ ማግኘት ማጣቱ፣ መውደቅ መነሳቱ፣ ማልቀሱ፣ መሳቁ ሁሉ መራባቸው፣ መጥገባቸው፣ መናን ሲበሉ ስጋ ብለው ሲሉ ስጋ ሲሰጣቸው፣ እግዚአብሔር በዚህ በምድረ በዳ ሊገለን በውሃ ጥም ሊያጠፋን ባለው ጊዜ በዛ ሁሉ እግዚአብሔር የማይለወጥ መጠጊያ ነበር ለትውልዱ። እግዚአብሔር የተመሰገነ ይሁን። እንደው እግዚአብሔር ሞቅ ሲለው የሚያደርግ፣ ሞቅ ሳይለው ደግሞ ሊያደርግ የተናገረውን ሁሉ የሚያጠፋ አምላክ አይደለም። ከዚህ ታላቅነቱን፣ አምላክነቱን፣ ጌትነቱን ወገኖቼ ጌትነቱን አምላክ ይገልጥ ነበር ለነሱ በሚያደርግላቸው ነገር ሁሉ። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ ነው የሚለው። የእግዚአብሔርን ታላቅነትን የእግዚአብሔርን ባህሪውን ጭምር ያነሳል። መጀመሪያ የሚያነሳው እግዚአብሔርን አንተ ለትውልድ መጠጊያ ነህ እያለው ነው። ጥላ መሆኑን፣ የእግዚአብሔር እረኝነቱን፣ ከለላነቱን፣ የእግዚአብሔር የእሱ መጋቢነቱን፣ አባትነቱን እግዚአብሔር ለዘላለም የተባረከ ይሁን እንደዚህ ይገልጣል። መጽሐፍ ቅዱስ ሲነግረን የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እሱ ሮጦ ከፍ ከፍ ወይም ደግሞ መዳኛ ያገኛል እንደሚል የእግዚአብሔር አዳኝነትን ጥላውን ነው የሚናገረው። በሁለተኛ የሚያነሳው ከዘላለም እስከ ቁጥር 2 ላይ ከዘላለም እስከ ዘላለም ድረስ አንተ ነህ ነው የሚለው፣ ዘላለማዊነቱ። እግዚአብሔር የተመሰገነ ይሁን። ወገኖቼ እግዚአብሔር ዘላለማዊ ነው፣ ፈጣሪ ነው፣ አምላክ ነው። አምላክነቱን፣ ፈጣሪነቱን፣ ዘላለማዊነቱን፣ ጥላነቱን፣ ከለላነቱን፣ እረኝነቱን ያውጃል። እግዚአብሔር መጀመሪያም መጨረሻም የለውም ነው የሚለው። እግዚአብሔር ከዘላለም ዘመናት በፊት እንዳለ ከዘላለም ዘመናት በኋላ እንደሚኖር፣ ማንም ሳይኖር በማንም ሳይደገፍ ይኖር እንደነበረ ወደፊትም ሊኖር እንደሚችል ጭምር ነው የሚናገሩ። በተለይ የዕብራይስጡ ቃል ምንድን ነው የሚለው? ኤል ኦላም ነው የሚለው፣ ዘላለማዊ ኤል ኦላም እግዚአብሔር እሱን ነው የሚያነሳው። እግዚአብሔር የተመሰገነ ይሁን። የሰማውን፣ ያየውን፣ የተመለከተውን፣ የተማረውን በዚህ በጸሎተ መዝሙሩ የእግዚአብሔር ሰው ሙሴ ያውጃል። ወገኖቼ እግዚአብሔር ኤል ኦላም ጊዜ ወይም በጊዜ በዘመናት በዓመታት አይወሰንም። እግዚአብሔር ከእስከ የለውም፣ መጀመሪያም መጨረሻም የለውም። የዘመኑ ቁጥር አይታወቅም። በዘመናት ውስጥ የዘለቀ ነው። እንደዛው ሳይለወጥ ሳይለዋወጥ በዘላለማዊ ማንነቱ ማንም ባይኖር የሚኖር፣ ማንም ሳይኖር የነበረ ወደፊትም የሚኖር አምላክ ነው። እሱን ነው የሚያነሳላቸው። እግዚአብሔር የተመሰገነ ይሁን። ምን እያለ? አንተ ለትውልድ ሁሉ ምንድነህ? መጠጊያ ሆንህን። እግዚአብሔር የተመሰገነ ይሁን። የጌታ ባሪያዬን ነው የሚለው። የሚገርመኝ ቃል ደግሞ እንደዚሁ የእግዚአብሔር ሰው ሙሴ በዘዳግም ምዕራፍ 33 ከቁጥር 26 ጀምሮ ስንመለከት ሁላችን የምናውቀው ጥቅስ ነው። በሕይወቱ ያየው ስለሆነ ስለ እግዚአብሔር ታላቅነት ሲናገር እንደዚህ አለ። ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። አሁን ከምናገረው ሐሳብ ጋር ቁጥር 27 ግርም ነው የሚለኝ። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ጠላትን ከፊትህ አውጥቶ አጥፋው ይላል። እስራኤል ተማምኖ ያዕቆብም ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያቱ ጠልን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ። ይህ ቃል ግርም ነው የሚለኝ። በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ ወይም ያዳነ የረድኤት ጋሻ የከፍተኝነት ሰይፍ ነው። ጠላቶችም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ ይላል። እግዚአብሔር ይመስገን። በመሞቱ በማብቂያው ዳር ላይ ደርሶ ነው ይህንን የሚላቸው። እግዚአብሔር ቀጥሎ ባለው ስንመለከት ቁጥር ምዕራፍ 34 ላይ ሙሴም ከሞዓብ ሜዳ ወደ ኢያሪኮ ፊት ለፊት ወዳለው ወደ ናቦ ተራራ ወደ ፈስጋ ራስ ወጣ ይላል። እግዚአብሔር አሳየው፣ ይወርሳሉ ብዬ ያልኩት የገባሁት ኪዳን ምድር ይሄ ነው፣ ተመልከት አለው። ተመለከተ። ሙሴ ከዛ ተራራ አልወረደም፣ ወደ እግዚአብሔር ነው የሄደው። እግዚአብሔር በተቆጣ ጊዜ እግዚአብሔርን አስቆጡት። አለቱን ተናገሩ በተባለው ጊዜ አለቱን በመታ ጊዜ ዘኍልቍ ላይ ስንመለከት ከአለቱ ውሃ ወጣ። ግን እግዚአብሔር አዘነ። ወደ ሰጧችሁ ወደ ተስፋይቱ ምድር አትገቡም አለ። ደጋግሞ ጸለየ። እግዚአብሔር ደግመ በዚህ ጉዳይ እንዳትጠይቀኝ። እንደዛም ሆኖ ነው እንደ እግዚአብሔር ያለ ማንም የለም። እግዚአብሔር የተመሰገነ ይሁን። ይህንን ጸሎት የጸለየው ሙሴ ወገኖቼ እግዚአብሔርን በሕይወቱ በሚገባ ያወቀ የተረዳ ሰው ነው። እስራኤልንም የሚያሳስበው ያንን ነው። መኖሪያ የዘላለም አምላክ፣ መጠጊያ መጠለያ እስከ ዛሬ ከአባታቸው ከአብርሃም ጀምሮ ያዕቆብንም ያዕቆብን ዘር እናንተን ሁሉ የጠበቃችሁ መጠለያ መሸሸጊያ የሆናችሁ አናልፈውም ብላችሁ ያለፋችሁበትን ዓመት መራቡንም መጠማቱንም መውደቁንም መነሳቱንም እነዚህን ሁሉ ያለፋችሁት በሱ ነው። አሁንም ወደፊትም መኖሪያችሁ የዘላለም አምላክ ነው የሚላቸው። እግዚአብሔር የተመሰገነ ይሁን ወገኖች። ጌታ ድንቅ ነው። እግዚአብሔር አምላክ ለትውልድ ሁሉ መጠጊያ ነው። እንደዚህ ብዬ ወደኛ ላውርደው። እንደ እግዚአብሔር ፈቃድ ብንኖር ወገኖቼ፣ ፈቃዱ ቢሆን 2021ን እየጨረስን ነው። ሰዓታት ነው የቀረው። 2022ን ልንቀበል ሰዓታት ነው የቀረው እንደ ፈረንጆቹ አቆጣጠር። እግዚአብሔር የዘመንን አቆጣጠርን ለሰው ልጆች ሰጠ እንጂ በሱ ቁጥር ዘላለም ነው። እግዚአብሔር የተመሰገነ ይሁን። በዚህ ጊዜ ውስጥ በዚህ ሰዓት ውስጥ ወገኖቼ ያለፉት መራራ የምንላቸው ያዘንባቸው ነገሮች ይኖራሉ። በመጪው ዓመት ደግሞ ከኛ ጋር አብረው እንዲሻገሩ ማንፈልጋቸው በመራራውም ጊዜ መጠለያችን እሱ ነው፣ መኖሪያችን እሱ ነው። መልካም ብለን በምናስበው እንደ ሰው እግዚአብሔር ቢፈቅድ ብንኖር ብለን እቅድ በምንይዛቸው በመጪው ዓመት መጠለያችን መኖሪያችን እሱ ነው ወገኖቼ። እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር ሰዎች ለትውልድ ሁሉ መጠጊያ የሆነውን ጌታን ከተጠጋን እኛ በእግዚአብሔር ቤት ስንኖር በመጪው ዓመት እንደ ሰው የምናቅዳቸው ነገሮች ይኖራሉ። በሀገራችን በኢትዮጵያ ማለት በአበሻው ምድር ዓመት አልፎ ዓመት ሲጠጋ በተለይ 13 ወር ስላለ እግዚአብሔር ይመስገን ጳጉሜ 5 ወይ 6 ቀን እነዛ ንስሐ የምንገባባቸው የምንታጠንባቸው የምንቀደስባቸው ቀናቶች ከእግዚአብሔር ራእይ የምንቀበል ቀናቶች አድርገን ነው የምንወስዳቸው። አንዳንድ ጊዜ እንደ ባህል ቢመስልም ነገር ግን ጥሩ ናቸው። እኔ አልቃወምም። ይህ እሴቶቻችን ናቸው። At least እነዛ ጊዜያቶችን እንጠብቃለን። ወደኋላ በእግዚአብሔር ፊት ተቀምጠን ህይወታችንን እናያለን። እንዴት አሳለፍን? ከሰዎች ጋር ባለን፣ በቤተሰብ ባለን፣ በኑሯችን ሁሉ ከጌታ ጋር ባለን፣ አገልጋዩን አገልግሎቶቻችንን ሁሉ ቤተክርስቲያን ራሷን ትፈትሻለች። የጾምና የጸሎት ጊዜ ይታወጃል። ከዛም እነዛን ሁሉ ትተናል፣ ቀብረናል፣ መሬት ይስማው ብለን በእግዚአብሔር ፊት ተናዘናቸው እናልፋለን። አንዳንድ ጊዜ የቀበርናቸው ነገሮች ከኛ ጋር አብረው ያልፋሉ ወደሚቀጥለው። ያ ደግሞ አደገኛ ነው ወገኖቼ። 2021 እንደገና ደግሞ 2020ን ወደኋላ ስንመለስ 2019 በጣም በምድር ሁሉ ፊት ከመቼውም ይልቅ ምድር ወይም የሰው ልጅ በጭንቅ ውስጥ ያለፈበት ጊዜ ነው። በጭንቅ ረሃቡ፣ ቸነፈሩ፣ ይሄ የተፈጥሮ አደጋዎች ስንመለከት በሽታው ሁሉ እስከ ዛሬ መፍትሄ የሌለው በሽታ ጭምር ተገኘለት ክትባት ሲባል መልኩን እየቀየረ ስም እየቀያየረ የሚመጣ ነገር አለ። ሁሉንም እኩል በደምሳሳ የመታ፣ ድሃ ሀገር ከሚባሉት የበለጸጉ እስኪባሉ ድረስ ያሉትን የመታ፣ ፖለቲካው፣ ሳይንሱ፣ ኢኮኖሚው፣ ሕክምናው፣ ምርምሩን ሁሉ ያተራመሰ ነገር አለው ወገኖቼ። በዛ ሁሉ መጠጊያ መጠለያ የሆነን ጌታ ነው። እግዚአብሔር የተመሰገነ ይሁን። በዛ ሁሉ ወደ ሀገራችን ወደ አበሻው ምድር ስንመጣ ወገኖቼ ዕለት በዕለት በእግዚአብሔር ፊት ተደፍተን እያለቀስን አለ። እግዚአብሔር ሆይ እያለን አይበቃም ወይ?
እስከ መቼ ነው? እኔ እንደውም አንድ ጊዜ እንደዚህ ያለ፣ ይሄን ያክል ምን አይነት የማይሰረይ ኃጢአት ስለሰራን ንስሐ ስንገባ የአበሻው ምድር ቋጠሮ የማይፈታው፣ ቀንበር የማይሰበረው፣ እንባ የማይታበሰው፣ ሰላም የማይሆነው ምን ሰራ? ምን አደረገ? እሱ ግን የሚያደርገውን ያውቃል። እግዚአብሔር ይመስገን ወገኖቼ፣ ሚስጥሩ ለሱ ነው የተገለጠው ግን አለ። በተገለጠው እንደ እግዚአብሔር ሰዎች ቆመን እግዚአብሔር እናመሰግናለን። በዚህ ሁሉ እሱ ለትውልድ መጠጊያ ነው። እሱ ከዘላለም እስከ ዘላለም ነው። እግዚአብሔር የተመሰገነ ይሁን ወገኖቼ። ዘመን አልፎ ዘመን ሲተካ እኔ ሶስት ነገሮችን አስባለሁ። አንደኛ የእግዚአብሔርን ዘላለማዊነት፣ ዓመትን ዓመታትን ለሰው ልጆች ሰጠ እንጂ ቅድም እንዳልኩ በሱ ዘንድ ዘላለም፣ የእግዚአብሔር ዘላለማዊነት። ሁለተኛ እግዚአብሔር ከሰጠን እድሜ ላይ፣ እንድንኖር ካስቀመጠው እድሜ ላይ፣ ከእድሜ ባንካችን ላይ ነው የምንቀንሰው እድሜ፣ ከዛ እየቀነስን ነው የምንመጣው። ሶስተኛው ግን ይሄ ነው፣ ሁላችን ልብ ማለት ያለብን፣ ወደ ክርስቶስ ኢየሱስ ዳግም መምጣት በጣም ከጊዜው ይልቅ እየቀረብን የመጣንበት ነው። በቀረብን ቁጥር ደግሞ አመፃ፣ ነፍስን የሚያስጨንቅ፣ ጆሮን ጭው የሚያደርግ ነገሮችን እየሰማን ያለንበት ዘመን ነው ወገኖቼ። በዚህ ሁሉ የትውልድ መጠጊያ እግዚአብሔር እግዚአብሔር የተመሰገነ ይሁን። ቶሎ ቶሎ ብዬ እነዚህ ነጥቦችን ተናግሬ ልጨርስ። እንግዲህ በክርስቶስ አምነን እግዚአብሔርን መጠጊያ አድርገን የምንኖር ቅዱሳን ወይም ትውልዶች መጪው ልንቀበል ባለው ዓመት ከኛ ምን ይጠበቃል? ምን እናድርግ? እግዚአብሔርን መጠጊያ ካደረግነው፣ እግዚአብሔርን ከለላ ካደረግነው፣ በሱ እረኝነት ውስጥ ከተጠበቀ ወይም ክርስቶስ እንዳስተማረ በዓለም ሳሉ እንደው መከራ አለብንና በዓለም ሳሉ ጠብቃቸው ከዓለም እንድታወጣቸው አልለምንም ብሎ እንደጸለየው በዓለም እግዚአብሔር በሚሰጠው ወይም በሚያበዛው ምሕረት ልክ መጠን በሚጨመረው ዓመት ምንኖር ከሆነ እንደ ክርስቲያን ምን ማድረግ አለብን? እኛ ያለፈው ክረምት ቤት አይሰራም ይባላል በሀገራችን፣ ወይም ደግሞ የፈሰሰ ውሃ አይታፈስ ወደ ሌላ ጎንበስ ነው የሚባል። የምንቆጭባቸው ዛሬ ቆመን ወደኋላ ስናያቸው የምንመራባቸው ነገሮች ይኖራሉ። ግን ራሳችንን እንደ እግዚአብሔር ሰዎች ቁርጠኝነትን አንግበን ወገባችንን ታጥቀን እንደ እግዚአብሔር ሰዎች እነዚህ ነገሮችን ማድረግ አለብን ብዬ አስባለሁ። እግዚአብሔር የተመሰገነ ይሁን። አንደኛው ወገኖች መጪው ዓመት 2022 ማለት ነው። እግዚአብሔር ቢፈቅድና ብንኖር እነዚህ ነገሮችን እናድርግ። እንደ ሞኞች አንሁን። መጽሐፍ ቅዱስ ሲያስተምረን ዘመኑ እንደው ቀኖቹ ክፉዎች ናቸውና ዘመኑን ዋጁ እንደሚል ዘመኑን መዋጀት መቻል አለብን። እንደ ኤፌሶን ምዕራፍ 5 ከቁጥር 15 እስከ 18 ስንመለከት በጣም የሚደንቁ ነገሮች እዛ ላይ ተጽፎ እናገኛለን። ምንድነው የሚለው? ዘመኑን ዋጁ፣ ቀኖቹ ምኖች ስለሆኑ፣ ክፉዎች ስለሆኑ። በእግዚአብሔር መጠለያ ውስጥ የምንኖር እኛ በቀረልን ዘመን እግዚአብሔር በሚሰጠን ዓመት ያለፈውን ያሰብን መቆጨት ሳይሆን ዛሬ ላይ ግን ቆመን እንደ ኤፌሶን ምዕራፍ 5 ቁጥር 15 ጀምሮ እንደሚናገር ቀኖቹ ክፉዎች ስለሆኑ ዘመኑን መዋጀት አለብን። እንደው ሌላውን ተውት። በሀገራችን በአበሻው ምድር የሚሰማ ነገር እኔ ሰምቼ የማላውቀውን ነገር ነው አሁን የምሰማውና እንደው frustrate ሁሉ አደርጋለሁ። እኔ የምኖረው ቬጋስ ከተማ ውስጥ ነውና በደንብ አይን ያወጣ ራቁቱን የሚሄድ ነውርና እርኩሰትን አያለሁ። ወደ street ኡ ስንወጣ፣ ወደ ከተማ ስንወጣ እዩት። የፖለቲካ ውጥረቱ፣ የኢኮኖሚ ውጥረቱ፣ የስነ ምግባር መውደቅን፣ ጥላቻው፣ ክፋቱ፣ አመፁ ሁሉ እኔ ቀኖቹ ክፉ ስለሆኑ ዘመኑን ዋጅ። ምንድነው የሚለው? እዛው ኤፌሶን ላይ እንደው አላነበውም። ጥበበኞች ሁኑ ነው የሚለው። እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን ስለሚል ጥበበኞች አንዱ እግዚአብሔርን መፍራትን ነው የሚያስተምር፣ ሌላው በዚህ በውጥንቅጡ ዓለም ውስጥ እንዴት እንደ እግዚአብሔር ሰዎች መኖር እንዳለብን እንደ የእግዚአብሔር ሰው ያዕቆብ ምዕራፍ 1 ላይ እንደሚናገረው ማለት ነው። ማንም ከእናንተ መካከል ጥበብ የጎደለው ቢኖር እንደሚል ያ ጥበብ የክርስትና ኑሮ የምኖርበትን ክህሎትን ነው የሚናገረው። እሱን አግኙ ነው የሚለው፣ ጥበበኞች ሁኑ። ሌላው የጌታ ፈቃድ ምን እንደሆነ አስተውሉ ይላል። የጌታ ፈቃድ ምን እንደሆነ አስተውሉ። እግዚአብሔር የተመሰገነ ይሁን። እንደዛ መኖር መቻል አለብን። ዘመኑን ስንዋጅ የእግዚአብሔር ሰው ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ከቁጥር 1 እስከ 9 ላይ የመጨረሻ ዘመን ምልክቶች ወደ 17 ምልክቶች ይናገራል። ሰዎች እንዲሆናሉ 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 ብሎ የሚዘረዝረው ማለት እሱን ሁሉ ማስተዋል አለብን ዘመኑን ስንዋጅ። ሌላው በዘመን መዋጀት ውስጥ ይህንን ክፍል ማንበብ ፈልጋለሁ። ሮሜ ምዕራፍ 13 ላይ ከቁጥር 8 ጀምሮ እንደዚህ ይላል። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይሁንባችሁ አይኑርባችሁ፣ ሌላውን የሚወድ ሕግን ፈጽሟልና ይላል። ወደ ታች ስንወርድ ደግሞ ቁጥር 11 ላይ ከእንቅልፍ የምትነሱበት ሰዓት እንደደረሰ ዘመኑን ወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና፣ ሌሊቱ አልፏል፣ ቀኑን ቀርቧል። እንግዲህ የጨለማን ስራ አውጥተን የብርሃንን ጋሻ ጦር እንልበስ ይላል። በቀን እንደምንመላለስ በአግባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን ካለ በኋላ ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጽም ለስጋ አታስቡ ይላል። ይሄ ዘመኑን ከመዋጀት ጋር አብረን የምናየው ጉዳይ ነው። ከእንቅልፍ የምንነሳበት ሰዓት ነው። ወገኖቼ ቅድም መጀመሪያ ላይ እህታችን አገልጋይ ሩት የከፈተችልን መዝሙር ነበር ስለ አዲሱ ዓመት የምንጥላቸውን ነገሮችን ወደፊት ይዘን የምንሄዳቸው ነገሮች ሲናገር አንዱ ከዝማሬው ቁጥሮች መካከል እርስ በርስ ከመዋደድ በቀር ስለ ፍቅር ነው የሚያነሳው። ጥላቻን መጣልና መዋደድን ያነሳል። እዚህ ጋር የእግዚአብሔር ሰው ሐዋርያው ጳውሎስ በሮሜ ላሉት ክርስቲያኖች የሚላቸው ዕዳ ቢፈለግባችሁ ቢያራግፏችሁ ከፍቅር በቀር የምታወራረዱት አይኖርም የሚለው። ወገኖቼ እኛ መጪውን ዓመት ስንገባና ስንቀበል እንዲሆንልን ከፍቅር በቀር ጥላቻን ገለን፣ መለያየትን ገለን፣ ይሄ አመፅን ገለን፣ መከፋፈልን ገለን፣ የዘር ፖለቲካ የቋንቋ ፖለቲካውን ሁሉ ገለን እንደ እግዚአብሔር ሰዎች እግዚአብሔር የተመሰገነ ይሁን። እጣ ፈንታችንን እድል ፈንታችንን የያዘው እግዚአብሔር ነው። ማንም ስለፈለገ ባለው ብሔርና ባለው ቋንቋ አልተወለደም። ማንም እግዚአብሔር ስላደረገ ይህንን በጥንቃቄ በፍጹም ትህትናና አክብሮት ነው የምናገረው። እግዚአብሔር የተመሰገነ ይሁን። እርስ በርስ ከመዋደድ በቀር ለማንም ዕዳ አይኑርባችሁ፣ ሌላውን የሚወድ ሕግን ፈጽሞታልና እንደሚል ያለ ዕዳ እንግባ። ያለ ዕዳ ስናወራረድ 2021ን ወደ 2022 ስንገባ ያለ ዕዳ ዕዳ ሆኖ ቢቆጠርብን ፍቅር ይሁን። ይህንን ዘመኑን ከመዋጀት ጋር ምክንያቱም ክርስቶስ ሲያስተምር በማቴዎስ ወንጌል ምዕራፍ 24 ላይ በመጨረሻው ዘመን የሰው ልጆች ፍቅር ትቀዘቅዛለች ይላል። ፍቅር በሚቀዘቅዝበት ጊዜ ፍቅር ዕዳ ሆኖ በእኛ ላይ መቆጠሩ ጥሩ ነው፣ ብልህነት ነው። እግዚአብሔር የተመሰገነ ይሁን። ሁለተኛው ጌታን ደስ እያሰኘን እንኑር። ጌታን ደስ በሚያሰኝ ኑሮ ምን ያህል እድሜ እንደምኖር አናውቅም፣ በፍጹም አናውቅም። ምናልባት አሁን አገልግዬ እንደወጣው ጊዜ ደርሶ ከሆነ ጌታ ይወስደኝ ደግሞ ደስ እያለኝ ነው። ምናልባትም ደግሞ የተጨመሩልኝ 5፣ 10፣ 20 ዓመት ቢኖሩ እግዚአብሔርን ደስ እያሰኘው ልኖር ይገባል። ስለዚህ መጽሐፍ ቅዱስ የሚያስተምረን ክፍል አለ። እግዚአብሔር እየተመሰገነ ይሁን። ቶሎ ቶሎ ብዬ ላንብብ። ይቅርታ። ቆላስይስ ምዕራፍ 1 ላይ ከቁጥር 9 ጀምሮ ስንመለከት እንደዚህ ነው የሚለው። ስለዚህ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱን እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አንተውንም ካለ በኋላ በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናት ለመታገስ እንደ ክቡር ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እሱም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። በተለይ ቁጥር 12 ላይ ሲጨርስ ምን ነው የሚለው? በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። ለጌታ እንደሚገባ እንኑር። እግዚአብሔር የተመሰገነ ይሁን። እንደዚሁ ተመሳሳይ ቃል ፊልጵስዩስ ምዕራፍ 1 ከ27 እስከ 29 አላነበቡ። ለክርስቶስ ወንጌል ለሚገባ ኑሩ ነው የሚላቸው። ምዕራፍ 1 ከ27 እስከ 29 ኑሩ፣ በቃ ለዚህ ለክርስቶስ ወንጌል ለሚገባ ኑሩ። ወገኖቼ፣ በ2021 እንደዚህ ለሱ ወንጌል እንደሚገባ እሱን ደስ ለማሰኘት ካልኖርን በ2022 ለመኖር እንታጠቅ። እግዚአብሔር ይመስገን። ሶስተኛው በትውልድ መካከል እንደ ብርሃን እንታይ። በትውልድ መካከል እንደ ብርሃን እንታይ። ይህን ጥቅስ ማንበብ እወዳለሁ። ፊልጵስዩስ ምዕራፍ 2 ላይ ከቁጥር 14 ጀምሮ ስንመለከት በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌላቸው የእግዚአብሔር ልጆች እንድትሆኑ ሳታጉረመርሙ ክፋትን ሳታደርጉ ሁሉን አድርጉ ካለ በኋላ በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህ በከንቱ እንዳልሮጥኩ በከንቱ እንዳልደከምኩ በክርስቶስ ቀን የምመካበት ይኖረኛል ይላል። በተለይ ቁጥር 16 ላይ በእነርሱ መካከል የሕይወትን ቃል እያቀረባችሁ ይላል። ወንጌልን ክርስቶስን እየመሰከራችሁ አዳኝነቱን እያወጃችሁ መምጣቱን እየተናገራችሁ፣ ምክንያቱም ቤተክርስቲያን እኛ ቅዱሳን በምድር ላይ የመቆየታችን ዓላማ አንዱ እሱ ስለሆነ ጌታን ባመንን በዛ ቅጽበት ወደሱ ያልወሰድን ምክንያት ስራውን እንድንሰራ ነው። መልካሙን ስራ ለማድረግ በክርስቶስ ተፈጠርን የሚለው ኤፌሶን ምዕራፍ 2 ቁጥር 10 ላይ እንደሚናገር ማለት ነው። የእውነትን ቃል እያቀረባችሁ ይላል። በዓለም እንደ ብርሃን ትታያላችሁ። ወገኖቼ ዛሬ እንደው ትላንትና መስሪያ ቤት አንድ በጣም ወደው ማከብረው ወንድም አገኘ። ያሬድ አለኝ። አቤት አልኩት። እሁድ ደግሞ ኮንፈረንስ ነበረና እኛ ጋር አወራንና በዛው ስለ ሚዲያዎች፣ ስለ ክርስቲያን ሚዲያዎችና ስለ ሰሞኑ ነገር መጫወት ጀመርን እና ምን አለኝ፣ እኔ ፈራው አለ። ነገር ሁሉ ድብልቅልቅ ስላለብኝ መጽሐፍ ቅዱስ ላይ ተመልሼ በእግዚአብሔር ፊት እየጸለይኩ እያነበብኩ ፈራው፣ በቅዱሳን ጉባኤ ጭምር ለመገኘት ፈራው አለ። ቢሆንም ግን ሕይወትን በንጽህና ጠብቀህ በጽድቅ በእግዚአብሔር ፊት መቆም አለብህ አልኩት። እግዚአብሔር የተመሰገነ ይሁን። ምን ለማለት ፈልጌ ነው? እንደ ብርሃን ትታያላችሁ ነው። ከዚህ መለያችን ደምቆ መለየት አለበት። በዓለምና በ Christianity መካከል ያለው የሚለየው የደመቀው demarcation line የተባለው ክርስቲያናዊ ስነ ምግባር ነው። ዛሬ ክርስቲያናዊ ስነ ምግባር በአደባባይ ወድቋል ወገኖች። እኛ ግን እነሱ ስለወደቁ እነሱን ፈለግ አይደለም የምንከተል። ጌታ ኢየሱስ ክርስቶስ ከኔ ተማሩ እንዳለ የእሱን ፈለግ እንደ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ እንደሚናገር ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል እንደሚል ወገኖቼ፣ እንዲሁም የወረደን ስንመጣ ወደ ቁጥር 24 ላይ ለኃጢአት ሞተን ለጽድቅ እንድንኖር ነው። እግዚአብሔር የተመሰገነ ይሁን። እንደዛ ልኖር ይገባል። ማለት በትውልድ መካከል እንደ ብርሃን የህይወትን ቃል እያቀረበን እንደ ብርሃን ነው። የመጨረሻው የጌታ ምጽአትን ያስቸኮልን በንጽህና ነው። የጌታ መምጣት የቤተ ክርስቲያን ትልቁ ተስፋ ነው ወገኖቼ፣ የጌታ መምጣት። እግዚአብሔር የተመሰገነ ይሁን። በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 11 ላይ እንደዚህ የሚል ቃል አለ። የመጨረሻ ቃሌ ነው። ይህ ሁሉ እንደሚሆን፣ ይቅርታ፣ ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትኖሩ ይገባችኋል ይላል። ስለዚያ ቀን ሰማያት ተቃጥለው ይቃጠላሉ፣ ይቀልጣሉ፣ ይቅርታ፣ የሰማይ ፍጥረት በትልቅ ትኩሳት ይፈታል ይላል። እግዚአብሔር የተመሰገነ ይሁን። ወገኖች፣ ምን እያልኩ ነው? የጌታን ቀን መምጣት እየጠበቅንና እያስቸኮልን፣ ያ የጌታ ቀን የተባለው፣ የእግዚአብሔር ቀን የተባለው የክርስቶስ ዳግም መምጣት ለካ ማስቸኮል እንችላለን። እንዴት? እዚህ ጋር እንደሚናገር በቅዱስ ኑሮ እግዚአብሔርን በመምሰል ይላል። በእውነተኛ መንፈሳዊነት የእውነትን ወንጌል በመናገር በዓለም ሁሉ ወንጌልን እያደረስን ብንኖር የክርስቶስ ኢየሱስ መምጣት ከፊት ይልቅ ይቀርባል። መቼ እንደሆነ አናውቅም እንጂ ጌታ ይመጣል። እያስቸኮላችሁ የሚል ቃል ዝም ብሎ የገባ አይመስለኝም። እነዚህ በስደትና በመከራ ውስጥ ያሉት ክርስቲያኖች ናቸው። የጌታ መምጣት ብቻ ቤተክርስቲያንን ከስቃይ፣ ቅዱሳንን ከመከራ ነፃ ያደርጋል። እግዚአብሔር የተመሰገነ ይሁን። በዓለም ሳለ መከራ፣ አሁን ከምናየው ነገር ሁሉ የጌታ መምጣት ነው ነፃ የሚያደርገው። ወገኖቼ፣ እሱ ለትውልድ መጠጊያ ነው። ለትውልድ መጠጊያ የሆነውን ጌታ መጠጊያ አድርገን ከተጠጋ እንደዚህ ልናደርግ ይገባል። መተው የሚገባንን እየተውን፣ መያዝ እየገባን እየያዝን፣ እግዚአብሔር በጨመረልን እድሜ ወገኖቼ ዘመኑን እየዋጀን ጌታን ደስ በሚያሰኝ ኑሮ በትውልድ መካከል የሕይወትን ቃል እየተናገረን እንደ ብርሃን እየታየን የጌታ መምጣት እያስቸኮልን ልንኖር ይገባል። እግዚአብሔር የተመሰገነ ይሁን። አቤቱ አንተ ለትውልድ ሁሉ መጠጊያ ሆንክ፣ ከዘላለም እስከ ዘላለም አንተ ነህ ይላል። እንግዲህ በአዲሱ ዓመት በልቤ ያለው ሸክም ይሄ ነው። እግዚአብሔር ዓመትን አሳልፎ ዓመትን ሲጨምርልን ዓላማ ስላለው፣ እድል መልሶ ሲሰጠን፣ ያልሰራነውን እንድንሰራ ሲያደርገን፣ የማይመጥነንን የሚያኮስሰንን የእግዚአብሔር ስም የሚያሰድብ ሁሉ ነገር እዛ ይቅር። በጽድቅ በእግዚአብሔር ፊት እያንዳንዱ በነፍስ ወከፍ በጌታ ፊት ስለሚቆምና ስለሚታይ ለሱ ልንቆም ይገባል። እግዚአብሔር የተመሰገነ ይሁን። ለዚህ ነው የእግዚአብሔር ሰው ዮሐንስ፣ ሐዋርያው ዮሐንስ በጻፈው መልእክት ላይ የመጨረሻ ጥቅሴ ምዕራፍ 22 ቁጥር 10 ላይ ለእኔም ዘመኑ ቀርቧልና የዚህ መጽሐፍ ትንቢት ቃል በማተም አትዝጋው፣ አመፀኛው ወደፊት ያምፅ፣ እርኩስም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅን ያድርግ፣ ቅዱሱም ወደፊት ይቀደስ አለ። ከዛ ቀጥሎ ክርስቶስ ሲናገር እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛና ኋለኛ፣ መጀመሪያና መጨረሻ እኔ ነኝ። እግዚአብሔር የተባረከ ይሁን። ሁሉን በራሱ በሆነው አባይ ባልሆነው ጽድቅ በሞላበት ሚዛን የሚመዝን እሱ፣ የሚሰፍር እሱ። እግዚአብሔር ይመስገን። ግን ከኛ ይሄ ይጠበቃል። አመፀኛው ሲያምፅ፣ እርኩሱ ሲረክስ፣ ጻድቁ ጽድቅን ማድረግ፣ ቅዱሱ መቀደስ የኛ ድርሻ ነው። አንተ አቤቱ አንተ ለትውልድ መጠጊያ ሆንህን እንደሚል እሱን መጠጊያ ካደረግን በቀሪ ዘመናችን መታመኛችን እሱ ነው። እነዚህ ነገሮች እንድናደርግ እግዚአብሔር ይርዳን፣ ያግዘን። እግዚአብሔርን እጅግ አድርገን እናመሰግናለን። ተባረኩ። መጪው ዓመት የሰላም፣ የበረከት፣ የደስታ፣ የልምላሜ፣ በከፍታ የምትሄዱ፣ በእግዚአብሔር ፈቃድ የምትገኙበት፣ ባሪያን ዳዊትን አገኘሁት እንደሚል በመንገዱ የምንገኝበት ዓመት ያድርግልን። እንባችን ከዓይናችን የሚታበስበት፣ ከሳትንበት የምንመለስበት ይሁንልን። ለሀገራችን ሰላም፣ እርቅ፣ እንደገና መስማማት፣ እንደገና ፍቅር፣ እንደገና እንደገና መሰራት ይሁንልን። እግዚአብሔር ታድሶ ያደርግልን። አገልጋዮችም ስኬትን ፈቃዱን የምታደርጉበት የምትፈጽሙበት ይሁን። ሰራተኞችም በስራችሁ ስኬት የምታገኙበት፣ ነጋዴዎችም እንደ እግዚአብሔር ፈቃድ ምንም ሐሰትም ማጭበርበርም የሌለበት ትርፍ የምታገኙበት ይሁን። ተማሪዎችም አእምሯችሁ የሚከፈትበት ዓመት ይሁን እላለሁ። እግዚአብሔር ይባርካችሁ። በጣም አመሰግናለሁ። አገልጋይ ሩት፣ ቄስ በርናባስ ተባረኩልኝ። ቅዱሱ ከእናንተ ጋር ይሁን። ቄስዬ፣ እሺ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
የሰማይ አምላክ የተባረከ የተቀደሰ ይሁን።
አሜን።
እግዚአብሔር በማደሪያው ያለው፣ በዙፋኑ ላይ ያለው፣ በመቅደሱ ውስጥ ያለው ወገኖቼ ከኃይሉና ከችሎቱ ብርታት አንድ ስንኳ አይታጣውም አለ ነብዩ ሲናገር። እግዚአብሔር አምላክ የተመሰገነ ይሁን። እናወድሰዋለን ወገኖቼ፣ ከፍ ከፍ እናደርገዋለን። ወንድሞቼና እህቶቼ ቅዱሳን፣ የእግዚአብሔርን ምሕረት የእግዚአብሔርን ቸርነት ያያችሁ፣ ቅድም ወንድሜ ሲናገር የነበረው በዘዳግም 33፣ ዘዳግም 23 ቁጥር 23 ቁጥር 26 ላይ ሙሴ የተናገረው በጣም ይገርመኛል። በብርቱ ኃይሉ ቆሞ አይደለም ወገኖቼ፣ በደከመ ጊዜ፣ ጉልበቱ በሌለበት ጊዜ ወደኋላ ተመልሶ ተመልክቶ ወገኖቼ እንደ እግዚአብሔር ያለ ማንም የለም አለ። እግዚአብሔር አምላክ የተመሰገነ ይሁን። ወደዚህ ከመምጣቴ በፊት በልቤ ውስጥ ይፈስ የነበረው ይሁን ወንድሜ ቅድም ሲናገር ነበር። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ እስቲ መለስ ብለን እንመልከት። ሙሴ ወገኖች የሞተውን ሰው የተጣለውን ሰው እግዚአብሔር እንዴት እንደተጠቀመበት፣ በምን ውስጥና በምን አይነት ሁኔታ እንዳለፈ ተመልክቶ ወደኋላ ተመልሶ ሲመለከት ደክሞታል ወገኖች። ነገር ግን ተመልክቶ እንደ እግዚአብሔር ያለ ማንም የለም። ወንድሞቼና እህቶቼ ቅዱሳን፣ እንደ ኢየሱስ ክርስቶስ ያለ ማንም ማንም ጌታ የለም ወገኖች። ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። ጴጥሮስ ያንን ስላየ ነው ስጋ ሁሉ እንደ ሳር ነው አለ፣ ክብሩም ሁሉ እንደ ሳር አበባ ነው አለ። ሳሩ ይጠወልጋል አለ ወገኖቼ፣ አበባውም ይረግፋል አለ። የጌታ ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ይሄ ነው አለ። እግዚአብሔር አምላክ የተመሰገነ ይሁን። ይሄ የማያልፍ የማያረጅ፣ ዘመናትና ዓመታት ሲያልፉ ሲተኩ የማያልፈው የማያረጀው የዘላለም ቃል በባሪያው በአገልጋዩ በመስኩ ላይ ያለው፣ በመከሩ ላይ ያለው አልፎ እኛን የነካን እናንተን የነካን ጌታ አምላክ የተመሰገነ ይሁን። ለዚህ ምን እንከፍላለን? የት ተቋም ሄዳችሁ ነው እንደዚህ አይነት ነገር ደግሞ የምታገኙት? እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ወንድሜ ጌታ የሰማይ አምላክ አንተና ቤተሰብህ ይባርክህ እንላለን። ወንድሞች እህቶች፣ የሰማችሁ በዚህ ውስጥ ያላችሁ faithful ሆናችሁ ተቀምጣችሁ ያዳመጣችሁ፣ ከዚህ በኋላም ደግሞ ይህንን ሕያው የሆነው ቃል ወገኖች በባሪያው ሆኖ የተናገረንን ነገር ወገኖች፣ ሸክም የሆነብንን ሐዘን የሆነብንን ነገር ቀን ነው ወገኖች፣ አስቡ። አዎ፣ 52 ሳምንት፣ 12 ወር፣ አንድ ዓመት ያልኖርንበት ከጥቂት ሰዓት በኋላ ባርኮና ቀድሶ በእድሜያችን ላይ ጨምሮ ሊሰጠን ነው። ጌታ አምላክ የተመሰገነ ይሁን። ስለዚህ እንዘጋጅ ወገኖቼ። እግዚአብሔር በስራ ላይ ነው ያለው። እሱ ሳያውቅ የሆነ አንዳች ከቶ ምንም ነገር የለም። ምንም ነገር ወገኖች። ዘመኑን ዋጁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ነው። ቀኑ መልካም ነው። ዘመኑ መልካም ነው። ቀኑንና ዘመኑን ክፉ ያደረገው የሰው ኃጢአት ነው ወገኖቼ። ስለዚህ ነው ጌታ እግዚአብሔር በኖህ ጊዜ ወገኖቼ ያየውን ኃጢአት በተመለከተ ጊዜ ሰውን በመፍጠሬ ተጸጸትኩ አለ ወገኖቼ። ራሱን contradict አያደርግም ጌታ እግዚአብሔር። የሰውን ክፋቱን የተጸጸቱ ያንን ተሸክመን ወደ አዲሱ እንዳንገባ አራግፈን አራግፈን ይቅርታ አድርገን ንስሐ ገብተን ተናዘን ንጹህ የሆነ ወንጌል ወገኖቼ ይዘን ለመሻገር እንድንችል እግዚአብሔር አምላክ የተመሰገነ ይሁን። እናንተና እኔ ዳግመኛ የተወለድን ነን። አሜን ትላላችሁ? የተወለዳችሁ ደግሞ ከሚጠፋው ዘር አይደለም፣ በሕያውና ዘላለም ከሚኖር ከእግዚአብሔር ቃል ነው ይላል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እንደዚህ እንደተወለድን እንደ ቃሉ እንድንኖር የሰማይ አምላክ እግዚአብሔር ይርዳን። ሃሌሉያ፣ ሃሌሉያ። አናበዛባችሁም ወገኖቼ፣ እግዚአብሔር ተናግሮናል ዓመቱ ሙሉ። ከኛ ጋር የነበራችሁ እግዚአብሔር ይባርካችሁ። ስናገለግል ከኛ ጋር የነበራችሁ በዚህ ዓመት የሰማይ አምላክ እግዚአብሔር ይባርካችሁ። ከወንድማችን ጋርም የነበራችሁ እግዚአብሔር ይባርካችሁ። በፌስቡክ ላይ ስናገለግል የተሰጠን መሰዊያ ነው ወገኖች። ሃሌሉያ፣ ሃሌሉያ። አራቱን ማዕዘን ዘግቶ መሰዊያ ከፈተልን የናዝሬቱ ኢየሱስ። ወገኖቼ በፌስቡክ ሆናችሁ ከኛ ጋር ያገለግላችሁ ጌታ አምላክ ይባርካችሁ። ስለዚህ ብዙ አንናገርም ወገኖቼ፣ የእሱ ነገር ተናግሮ ተነግሮ አያልቅም።
ባወራ ባወራ ከቁጥር ሁሉ በላይ ነው ይሆናል። ስለዚህ በመጨረሻ አጭር ጸሎት አደርግና እባርካችሁና እጨርሳለሁ። ጌታ አምላክ የተመሰገነ ይሁን። እህቴ የምትናገሪው ነገር ካለ ደግሞ ላንቺ እድል ልስጥ።
እግዚአብሔር ይመስገን። እኔ ምንም የምለው የለኝም። እግዚአብሔር የተናገረውን በዚህ በምንቀበለው አመት እንድንፈጽመው ከእግዚአብሔር መንፈስ ቅዱስ አቅም እየጠየቅን እንድንኖረው ወገኖቼ በጌታ ፍቅር እናሳስባችኋለን። እግዚአብሔር ለእናንተ ብቻ ሳይሆን ለእኛም ጭምር ነው የተናገረው። ስለዚህ እድሜ ሲጨመር የእግዚአብሔር ሀሳብን እንድንኖረው እድል ነው የተሰጠን ወገኖቼ። እንደ ብርሃን ሆነን እንድንኖር የእግዚአብሔር ቃል ይናገራል። ብዙዎች የጠፉ አሉ፣ የሞት ፍርድ የተፈረደባቸው የሚንቀሳቀሱ የሚመስሉ ወገኖቼ፣ ነገር ግን ሲኦል የምትጠብቃቸው። በጌታ ያለነው እኛ እንደ ብርሃን በዓለም ውስጥ እንደተባለው እንደ ጨው መኖር ስንጀምር፣ ተፋቅረን ተዋደን መኖር ስንጀምር፣ ያ ደቀ መዝሙርነታችንን የሚገልጠው ያ የፍቅር ጉዟችን ከሌሎች ጋር አብረን ተባብረን ተደጋግፈን ተቃቅፈን የምንኖረው ኑሮ ሌሎቹን ይስባል ወገኖቼ። ብርሃን እንዲህ ነው የሚወጣው። እኛ ላይ ኃላፊነት ተጥሏል። ጌታ ኢየሱስ ክርስቶስ በምድር ሲያገለግል ቆየና በመሄጃው ጊዜ እነዛን 12ቱን ደቀ መዛሙርቶቹን አሳልፎ ምንድን ያላቸው? ወደ ዓለም እንዲሄዱ፣ ለሌሎች ብርሃን እንዲሆኑ፣ እነሱ ዋጋ ከፍለው ወገኖቼ ደምተው ሞተው አሟሟታቸው አንድ ጻድቅ ሰው ሊሞት በማይገባው የክርስቶስን ፈለግ ተከትለው አሟሟታቸው እንኳን ያላማረላቸው ሰዎች ብዙ ዋጋ ከፍለው እኛ ጋር መጥቷል። ይሄ ወንጌል እኛ ጋር መጥቶ ግን መሰደብ የለበትም። እኛ ጋር መጥቶ ግን መቆም የለበትም። ጌታ ሲመጣ የሰውን ልጅ ሊያድን ነው ወገኖቼ። እኛ bottom line የሆነ የመጨረሻው ነገር ክርስቶስ የፈለገውን ህይወት እንድንኖር ነው ጥሪያችን ወገኖቼ። ስለዚህ ሲመጣም ለሰው ልጆች የመጣው በመስቀል ላይ ያንን ሞት ሲያጥር መከራ ሲቀበል የሰው ልጆችን ለማዳን ነው። በአዳም የፈረሰውን ያንን ግድግዳ የጥል ግድግዳ አፍርሶ እግዚአብሔርና የሰው ልጅ ያስታረቀበትን መንገድ ለእኛ ሰጥቶ ሄዷል ወገኖቼ። ሐዋርያት ፈጽመውታል፣ አባቶች ፈጽመውታል፣ እኛ ጋር ደርሷል። ክብር ለጌታ ይሁን። ይሄ ብርሃን እኛ ጋር መጥቶ እንዳይጨልም፣ ዓለም ጣዕም እንዲኖራት እንደ ጨው ናችሁ ከተባልን ወገኖቼ ጣዕም የምንሰጥ መሆን የምንችለው እኛ በህይወት መኖር ስንጀምር። እግዚአብሔር የተባረከ ይሁን። ዛሬ እግዚአብሔር ቃል ሲናገረን የነበረው ልብ ብላችሁ ስትመለከቱ የክርስቶስን ህይወት ተከትለን እንድንኖር ነው የተናገረው። የመኖራችን እድል የተሰጠን እንደ ጌታ ፈቃድ እንድንኖር ነው፣ እንደ ቃሉ እንድንኖር ነው፣ ብርሃን እንድንሆን ነው፣ ጨው እንድንሆን ነው። ለምን? የሚድኑ ሰዎች ይጠብቁናል። ሲኦል ከፍታ አፏን የምትጠብቃቸው አሁን የሞት ፍርድ ተፈርዶባቸው የሚመላለሱትን የማዳን መካከል ገብተን ስለ ክርስቶስ ወንጌል የምስራች መልካም ዜና እንድንናገር ነው። ይሄን ማድረግ የምንችለው በህይወት መኖር ስንችል ነው ወገኖች። በህይወት ስላችሁ መንፈሳዊ ህይወታችን ያልሞተ ሲሆን በህይወት መኖር ስንጀምር ነው። በጌታ ቃል በጌታ ፍቅር እግዚአብሔር ሐሳብ ምን እንደሆነ ምን እኛ ላይ እንደሚፈልግ እያሰብን ይሄንን አመት እንድንጀምረው ሙሉን አመት መኖር እንድንችል። መቼም የእግዚአብሔር ጸጋ ካልደገፈ እንደዛ መለማመስ መመላለስ አይቻልምና ድጋፉን እየጠየቅን ወገኖቼ ሌሎችን ከዚህ ከጨለማ መንደር እንድንነጥቅ እግዚአብሔር እንዲረዳን ወገኖቼ ለእኛም ለእናንተም እንጸልያለን። ጌታ ይረዳናል። እግዚአብሔር ይረዳናል። ኑሩ ካልን ይረዳናል። እግዚአብሔር ስሙ ይባረክ። በእንዲህ አይነት እንድንኖር ጌታ ይርዳን። ወንድሜ ፓስተር ያሬድ እግዚአብሔር ይባርክህ። እህታችን ኢየሩሳሌም ፕሮግራሙን እየተከታተልሽ ያለሽ እግዚአብሔር ይባርክሽ። ጌታ እንግዲህ በሚቀጥለው አመት ላይ ደግሞ እንደዚሁ አንድ ላይ ሆነን እንድናገለግል ጌታ ያግዘናል። ተስፋ አለን። የመጀመሪያም የመጨረሻም አይሆንም። እስካለን ድረስ አብረን ተያይዘን የወንጌሉን ስራ እንሰራለን። ጌታ ይባርካችሁ።
እናመስግን።
ሃሌሉያ።
የዘላለም አምላክ የዘላለም አባት የሆንክ እግዚአብሔር ሆይ፣ ክብርና ምስጋና ገናናነትና ውዳሴ በሰማይና በምድር ላንተ ይሁን።
አሜን።
እግዚአብሔር አምላክ ሆይ፣ በእፎይታ በእርጋታ ቅዱስ ቃልን ጌታ እግዚአብሔር አምላክ ሆይ ስላሰማን፣ እግዚአብሔር አምላክ ሆይ ከዚህ በኋላም ደግሞ የሚያዳምጡ ሰዎች እንዲጽናኑ እንዲፈወሱበት ስላደረግክ እናመሰግናለን። ዛሬ ከኛ ጋር እንዲያገለግሉ ወንድሜና እህቴን ጌታ ሆይ በቃልና በዝማሬ በአንድነት በፊትህ ባዘጋጀልን በክርስቶስ ኢየሱስ በዘጋጀልን መሠዊያ ቀርበን ምስጋናን፣ ውዳሴን፣ ልመናን፣ ምልጃን ጌታ ሆይ በፊት እንድናቀርብ ይህን ጊዜና ዕድል ስለሰጠን እናመሰግናለን። አባት ሆይ የምንሰማውና የምናሰማው ቃልህ ለወቀሳና ለፍርድ እንዳይሆንብን ለዘላለም ደህንነት እንዲያዘጋጀን በጌታ በኢየሱስ ክርስቶስ ሕያው ስምና ስልጣን ጸለይን።
አሜን።
ጌታ ሆይ ተመስገን፣ ስላሳሰብከን፣ ስላስገነዘብከን፣ ስላስጠነቀቅከን ጌታ እግዚአብሔር አምላክ ወዳዘጋጀልን ወደ አዲሱ ዓመት በምን አይነት ሁኔታ መግባት እንዳለብን በዚች በመጨረሻ ደቂቃ ዋዜማ ላይ ጌታ እግዚአብሔር አምላክ ሆይ ስለተናገርከን፣ እግዚአብሔር አምላክ ሆይ ሸክም የሆነብንን ነገር አራግፈን ጌታ እግዚአብሔር አምላክ ሆይ በንስሐና በምልጃ ጌታ እግዚአብሔር አምላክ ሆይ በይቅርታ ወደ መንግስት እየተመለከትን እንድናገለግል ጉልበት እንድትሆነን ለባሪያዎች፣ ለአገልጋዮች፣ ለልጆች፣ ለቅዱሳን ሁሉ እንድትሆን በጌታ በኢየሱስ ክርስቶስ ሕያው ስምና ስልጣን ተማጸንን። እግዚአብሔር ሆይ ይህን ልታደርግ የታመንክ አምላክ ነህ። ጌታ ሆይ በባሪያዎች አድርገሃል። ጌታ እግዚአብሔር አምላክ ሆይ አበርታን፣ አትጋን፣ ከኛ ጋር ሁን፣ ጸጋህን አብዛልን። ይሄን ለመን በቀራንዮ መስቀል ላይ ባከበረህና በተወደደው ልጅ በጌታችን በኢየሱስ ክርስቶስ ሕያው ስምና ስልጣን አሜን አሜን። ወገኖቼ በቅርበት ያላችሁ በርቀት ያላችሁ ባርካችኋለሁ። እግዚአብሔር አምላክ የተመሰገነ ይሁን።
ቄስ በርናባስ አንድ ጊዜ መጨረሻ ላይ ትባርከናለህ።
ሃሌሉያ። አሜን።
ፓስተር ያሬድ፣ አንድ ቀለም ዋሌ የምትባል ሰው ኢየሱስ ያስፈልገኛል ብላ ጽፋለች።
አሜን።
እስቲ ትጸልይላታለህ።
ሃሌሉያ።
እህታችን በዚህ በሂሩት ዳንኤል በሚለው በውስጥ መስመር በ Messenger አግኝኝ። አሁን ግን እንጸልይልሻለን። "I need Jesus" ብላ የጻፈችው እና ማለፍ አንችልም ይሄንን። ጌታ ይባርክ።
አሜን።
ቀለም ዋሌ።
ሃሌሉያ።
እግዚአብሔር ሆይ እናመሰግናለን።
አሜን።
ስለ እህታችን ቀለም ዋሌ እንጸልያለን።
Yes, Lord.
ሃሌሉያ።
ጌታ ኢየሱስ ክርስቶስን የህይወቴ አዳኝ አድርጌ መቀበል እፈልጋለሁ ብላናለችና በዚህ ሰዓት ዓይንህ እንዲያያት እጆችን ዘርግተህ እጆቿን እንድትይዛት
ሃሌሉያ።
የሞት ፍርሃት፣ የኃጢአት ፍርሃት፣ የጨለማ ፍርሃት ሁሉ ከሷ እንዲገፈፍ ከሰማይ የወንጌል ብርሃን በልቧ እንዲገባ፣ በጨለማ ላይ ብርሃንን ይብራ ያልክ አንተ አሁንም በልቧ ብርሃን እንዲበራ እንጸልያለን።
አሜን።
አሜን።
ምናልባት እህቴ እየሰማሽ ካለ እኔ የምለውን ቃል እንደው በልብሽ ድገሚ፣ ከኔ ቀጥሎ ጸልይ፣ መልሼ ጸልይልሻለሁ። ጌታ ሆይ ህይወቴን በዚህ ሰዓት በታመንከው በአንተ እጅ ላይ አሳልፌ እሰጣለሁ። ጌታ ኢየሱስ ስለ ኃጢአቴ እንደተሰቀለ፣ እንደሞተ፣ ከሞትም እንደተነሳ አምናለሁ። ዓለምን፣ ኃጢአትን፣ ስጋን እክዳለሁ። ለውጠኝ፣ ባርከኝ፣ ለቅዱሱም ቃልህ ፍቅር ስጠኝ፣ ጸሎትን አስተምረኝ፣ ቃልህን ሳነብ መረዳትን ስጠኝ። ህይወቴን ላንተ ሰጥ። በህይወቴ ላይ ጌታ አዳኝ፣ ገዢ፣ መሪ አድርጌ እሾምሃለሁ። እግዚአብሔር ሆይ፣ ምሕረትን ስላደረክልኝ፣ ምረህ ስለተቀበልከኝ፣ ልጅህ ስላደረግከኝ፣ ስሜንም በሕይወት መዝገብ ስለጻፍክ አመሰግንሃለሁ።
አሜን።
ክብር ላንተ ይሁን። እግዚአብሔር ሆይ፣ እህቴን ባርካት። በእውነት ቅዱሳንን እውነተኛ የሆኑትን እንድታገኝ እርዳት። ቃልን ስታነብ አእምሮዋ እንዲከፈት በሚገባ መጸለይ እንድትችል እርዳት። እግዚአብሔር ሆይ፣ ምናልባትም ህመም ቢኖርባት፣ ተስፋ መቁረጥ ቢኖርባት፣ ጨለማ ነገር ቢኖርባት፣ ብቸኝነት ቢኖርባት በኢየሱስ ስም ከሷ ላይ ይነሳ።
አሜን።
የጠላት የዲያብሎስ ጉልበት በቀትርም በሌሊትም በቀንም የመጣ የሚያስፈራራት የሞት ፍርሃትም ቢሆን በኢየሱስ ስም የተሰበረ ይሁን።
አሜን።
ለታመንከው፣ አንዴ ከያዝክ ለማትለቀው ለእውነተኛው አምላክ ላንተ እህታችንን ፈጽሞ እግዚአብሔር ሆይ ቀለም ዋሌን በአንተ እጅ ላይ አሳልፈን እንሰጣለን።
አሜን።
ሁሉ ላንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም።
አሜን። ጌታ ይባርክ።
አሜን። አሜን። ጌታ ሆይ ተመስገን። 99ኙን በበረሃ ትተህ አንዱን ፍለጋ የሄድክ ጌታ እህታችንን ስላገኘ ስምህ ብሩክ ይሁን።
አሜን።
ተባረክ የናዝሬቱ ኢየሱስ።
አሜን።
ቅዱሳን ወንድሞች እህቶች፣ ከያላችሁበት ቦታ በዚህ ሰዓት ልንባርካችሁ እንወዳለን። ልቦናችሁንና እጆቻችሁን በመዘርጋት ይህን ባርኮት ተቀበሉ። የማለዳ ምሕረት ይጎብኛችሁ፣ የቀኑ በረከት ያገኛችሁ።
አሜን።
ደስታችሁ እንደ ወንዝ ይፍሰስ፣ ሰላማችሁ ለሌላው ይትረፍ።
አሜን።
የእስራኤልን ሕዝብ ጩኸት ሰምቶ ወዳየላቸው ያሻገረና ያገባቸው እግዚአብሔር እናንተንም ወዳየላችሁ መግባት ያድርግላችሁ።
አሜን።
ከጠላት መንደር የታወጀባችሁ ሁሉ በኢየሱስ ክርስቶስ ይፍረስ።
አሜን።
እግዚአብሔር ባወጀላችሁ ያኑራችሁ።
አሜን።
በህይወታችሁ በኑሯችሁ ባዶ የሆነው ሁሉ በሙሉ ሙሉ በሆነው በክርስቶስ ማንነት ይሞላ።
አሜን።
ለሌሎች ያሳያችሁት በጎነት በብዙ እጥፍ እግዚአብሔር ወደ እናንተ ይላክላችሁ።
አሜን።
እያንዳንዷ ቀን በእናንተ ላይ ክፋትን እንዳታመጣ በክርስቶስ ኢየሱስ ስም የታተማችሁ ሁኑ። ለኃጥእ የመጣ መቅሰፍት አይንካችሁ። የእጆቻችሁ የሆዳችሁ ፍሬ የተባረከ ይሁንላችሁ። ራሳችሁን፣ ህይወታችሁን፣ ያላችሁን ሁሉ በሙላት ለክርስቶስ የምትሰጡበት ኃይል ያግኛችሁ።
አሜን።
የእግዚአብሔር በረከት በሁለንተናችሁ ያግኛችሁ። የጸሎታችሁ መልስ ይምጣላችሁ። ያለፉት ዓመታት ያልተሳኩ ነገሮቻችሁ እንደ ክርስቶስ ፍቃድ ስኬት የምታዩበት ሁኑ። የክርስቶስ መገረፍ ቁስል ደዌያችሁን ሁሉ ይፈውስላችሁ። ከእግዚአብሔር የሆነ ራእዮችና ዕቅዶች በውስጣችሁ ይፍለቅልቅላችሁ። በቤት የተባረካችሁ በውጪ የተባረካችሁ ሁኑ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ጸጋውንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ዕለት ዕለት ይጨምርላችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን አሜን።
ሃሌሉያ።
ቅዱሳን ጌታ ኢየሱስ ይባርካችሁ። እንኳን አደረሳችሁ እንላለን። ጌታ አምላክ የተመሰገነ ይሁን። 2022 ዓመተ ምህረት የሰላም፣ የደስታ፣ የፍቅር፣ የአገልግሎት ዓመት ይሁንላችሁ። 2022። ሃሌሉያ። ጌታ አምላክ የተመሰገነ ይሁን።
ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን ወገኖቼ። ፓስተር፣ እንግዲህ አንተ ምናልባት ከዚህ በኋላ ሌላ ፕሮግራም ይኖርሃል። የመጀመሪያውን መዝሙር በማሰማት እኛ እንጨርሳለን። ጌታ እግዚአብሔር አብዝቶ ይባርክህ። ጌታ ይባርክህ።
ሃሌሉያ።
ሃሌሉያ።
እንኳን አደረሳችሁ። መልካም አዲስ ዓመት። አዲስ ዘመን አዲስ ዓመት ይዋ አዲስ ዓመት ይዋ አዲስ ዓመት አዲስ ዘመን አዲስ ዓመት ይዋ አዲስ ዓመት ይዋ አዲስ ዓመት በአንድ ልብ አንድ ሀሳብ የምንነሳበት ሐዘን በደስታ የሚለወጥበት ይኸው አዲስ ዓመት።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት።
ሃሌሉያ።
በደስታ የሚዘምርበት ይኸው አዲስ ዓመት።
ሃሌሉያ። ኢየሱስ ክርስቶስ ጌታ ነው ወገኖቼ።
መዘምራን ጌታ ይባርካችሁ። ሃሌሉያ። ክብር ለስሙ ይሁን። ባርኩት ወገኖቼ፣ በድል ነው የምንገባበት።
ወዳጅ ዘመድ ተጠራርቶ ሁሉም ከያለበት እንኳን አደረሰን እንባባልበት።
የአውሮፓ አቆጣጠር 2022።
ጥላቻን በፍቅር የምንነሳበት የጎሳ የዘር ቁርሾ ወዲያ ምንጥልበት ይኸው በአዲስ ዓመት የድል ሻማ አብርተን ከነገድ ከጎሳ ሁሉ ተሰባስበን ይኸው እንዘምራለን።
ሃሌሉያ። ጥላቻን የምንተውበት።
አሜን። በክብር የምንገባበት፣ በፍቅር የምንገባበት። ተመለሱ ወገኖቼ።
ሃሌሉያ።
ሃሌሉያ። ያዘኑት እየተጽናኑ፣ ሃሌሉያ፣ ድል የሚሆንበት ዘመን።
ለአምላካችን ክብር እየሰጠን እየዘመርን እንገባለን፣ እንሻገራለን ወገኖቼ። ክብር ለጌታ ይሁን። የእግዚአብሔርን ሀሳብ እየኖርን።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት።
አዲስ ነገር ይሆናል።
ሃሌሉያ።
በአንድ ሀሳብ የምንነሳበት ሐዘን በደስታ የሚለወጥበት።
ሃሌሉያ። እኛን ያቆመ ጌታ።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት
በደስታ የሚዘምርበት ይኸው አዲስ ዓመት።
እሰይ። ጥላቻ የሚወገድበት ወገኖቼ፣ ፍቅር የሚሰምርበት ይህን ትንቢት እንናገራለን በዚህ ዓመት።
ብርሃናችን ወጥቷልና ተነስተን እናብራ፣ መልካም ዜና የምስራች ለዓለም እናውራ።
እሰይ።
የማያልፉ የመሰሉ ዓመታት አልፈዋል፣ ከአምላካችን የተነሳ ዘንድሮን ደርሰናል።
አሜን።
የጦር መሳሪያውን ማረሻ አድርገን ጥላቻን በፍቅር ለይቅርታ ትተን በአንድነት ተነሳ።
አሜን። እሰይ።
እንኳን አደረሳችሁ።
ሃሌሉያ።
የፍቅር፣ የከፍታ፣ የብልጽግና ዓመት እንዲሆንላችሁ እመኛለሁ።
አሜን።
ሕፃናት፣
ወደ ሀገር ቤት ሄዳችሁ እግዚአብሔር ይጠብቃችሁ።
አባቶች በደስታ እጅ ለእጅ
በሰላም ተከናወኑ፣ በሰላም ተመለሱ።
መልካም
ሃሌሉያ።
ለምድራችን ሰላም፣ ለምድራችን ፍቅር ወገኖቼ።
ለሕዝባችን መጽናናት፣ ፈውስ።
እግዚአብሔር ይመስገን። ጥላቻውን ትተን በአንድነት ተሰባስበን እሰይ ነው ለአውደ ዓመት የድል ዜማ እንዘምራለን። ሃሌሉያ። እሰይ። እሰይ። ኢየሱስ ክርስቶስ ጌታ ነው።
እግዚአብሔር ትልቅ ነው ወገኖቼ። እንደ ዝማሬው ይሁንልን። ጌታ የተባረከ ይሁን። እንደ ቃሉ ደግሞ ይህንን ዓመት እንድንኖር የእግዚአብሔር ጸጋ ይርዳን። እንግዲህ በዚሁ እንሰናበታችኋለን። ክብር ለእግዚአብሔር ለአምላካችን ይሁን። የሚቀጥሉትን ፕሮግራማችንን በማስታወቂያ ላይ እናወጣለን። እየተከታተላችሁ ባላችሁ ጊዜ join አድርጉን፣ ጸልዩልን። እኛም ለእናንተ እንጸልያለን። በጣም እንወዳችኋለን። እንኳን ለአዲሱ ዓመት ዋዜማ በሰላም አደረሰን እያልን በዚሁ እንሰናበታችኋለን። ደህና ሁኑ።
ጌታ ይባርካችሁ። ሃሌሉያ።